ለሚስቴ ያለኝም ቦታ ከምንም ነገር ጋር compare ላደርገው አልችልም።
እኛ ከእናታችን ጋር እዚህ ነን፣ እሱ እዛ ብቻውን እየሰራ እየመጣ ምናምን ነው የሚያየን። ከዛ finally አብረን መኖር ስንጀምር እሱ እንዳረፈ አካባቢ ነው ከአማን ጋር የታወቀ።
Sexual ግንኙነት even እንደ ከተሳሳትኩ አርሙኝ፣ የከንፈር ግንኙነት እስከዛ ድረስ እንደሌላችሁ ነው የሰማሁት። እና እንዴት ማለት?
ከንፈሩን ካልሳምሽው ታዲያ ላይ ከሌሎቹ ወንዶች ጓደኞች ምናምን በምን ይለያል ነው ምናምን ይሉኛል።
ላገባሽ እፈልጋለሁ፣ ከአንቺ ጋር ቤተሰብ መመስረት እፈልጋለሁ። ያኔ 20 ዓመቴ ነበር።
አፍንጫሽ ሲመታ አይንሽ ያለቅሳል፣ right? ከንፈርሽን ስትሳቢ የሆነ ነገር ይሄዳል።
ጤናዬም ቢሆን ከሚስቴ በኋላ ነው መምጣት ያለበት።
እኔ ላግባሽ እሱን ተይው ምናምን ብር አለኝ እኮ ምናምን ይላሉ።
በጣም የናፈቀችኝ so physically ደግሞ ማግኘት አልችልም። ስለዚህ ሄጄ በመስኮት አይቻት መመለስ እችላለሁ።
አባቴን በጣም ነው የምወደውና
Masterpiece የሆነች እግዚአብሔርን like በጣም በጣም ነው የምወዳት በጣም።
ዩቲዩብ ለመጀመር ፈልጋችሁ የት ልቀርጽ እችላለሁ ብላችሁ ስቱዲዮ በማጣት ምክንያት አቁማችኋል። ፖድካስት ለመጀመር በምን አይነት mic ልቀርጽ እችላለሁ፣ በምን አይነት ካሜራ ልቀርጽ እችላለሁ ብላችሁ ተቸግራችኋል። እንዲሁም ለተለያዩ የ production ቀረጻዎች ከፈለጋችሁ ጥበብ ስቱዲዮ አለሁ እያላችሁ ነው። ጥበብ ስቱዲዮ መሀል ሜክሲኮ ሰንጋተራ ዮቤክ ህንፃ ሰባተኛ ፎቅ ላይ ይገኛሉ። እንዲሁም ከታች በማስቀምጥላችሁ ስልክ ቁጥር እየደወላችሁ contact ማድረግ ትችላላችሁ። ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆየኋችሁ። አረፍ አረፍ በሉ። ዛሬ እንግዲህ እንግዶች ይዤላችሁ ነው የመጣሁት። እንግዶቼ TikToker ናቸው፣ ወጣቶች ናቸው፣ couple ኦች ናቸው እና ከእነሱ ጋር ጥሩ ቆይታ ይኖረናል። በቅድሚያ ግን ይህን ቤት subscribe፣ like፣ share በማድረግ እንዲሁም ሀሳብ አስተያየታችሁን comment ላይ ጻፍ ጻፍ በማድረግ እንደተለመደው ፍቅር መስጠታችሁን እንዳትዘነጉ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
ጥሪዬን አክብራችሁ ስለመጣችሁ በጣም ደስ ብሎኛል። አመሰግናለሁ።
እኛም ስለጠራሽን በጣም ደስ ብሎናል። በእውነት እናመሰግናለን።
እሺ፣ እስቲ ራሳችሁን ለተመልካቾች አስተዋውቁ።
እኔ ናርዶስ ታሊሞስ እባላለሁ እና የዩኒቨርሲቲ ተማሪ ነኝ።
ምንድን ነው የምትማሪው?
የምማረው marketing management ነው። የሁለተኛ ዓመት ተማሪ ነኝ። 2 ዓመት ይቀረኛል ገና።
አማኑኤል አለሙ እባላለሁ። Cinematographer ነኝ። Specially የዩቲዩብ ፊልሞች ላይ ነው የምሰራው።
መቼ ነው የተዋወቃችሁት? እስቲ ስለ ትውውቃችሁ።
ጥንት ነው የተዋወቅነው።
ጥንት ማለት?
2011 ላይ ነው የተዋወቅነው።
2011።
ገና ስንተዋወቅ ማለት ነው።
ስንት ዓመታችሁ ሆኖ ማለት ነው?
14 ዓመት ነበረ።
አንተ?
እኔ 18 መሰለኝ።
አንተ እንኳን እሺ አልፋህል።
2011 ክረምት ላይ።
አይ፣ መታወቅ ብቻ ነው ያለው።
መተዋወቅ ነው፣ normal friendship። እሺ።
ከዛ ለ4 ዓመት just normal ጓደኞች ነበርን፣ best friends ነበረን። ከዛ ነው ወደዚህ የተቀየረው።
ወደ ፍቅር ተቀየረ።
Yeah.
ማን ነው የቀየረው? እንዴት ነበር ሁኔታው?
እስኪ ሳቂለት አንዴ።
እሷ ነች?
ብዬ ልሳቅልሽ። ሳቂለት።
ያው እኔው ነኝ።
አንተ ነህ?
አዎ።
እንዴት ነበረ የመጀመሪያ ስሜትን ስትገልጽ አቀባበልዋ?
በጣም ነበር የሚያስፈራው። Plus ደግሞ still አስታውሰዋለሁ ይሄ ቀኑን ምናምን everything። እና መጀመሪያ ላይ በስልክ ነበር፣ በ text ነበረ። ከዛ በኋላ ደውዬ አስረዳዋት።
ምን አለች?
ያው
መጀመሪያ ግን አንድ አራቴ እምቢ ብዬው ነበር። Yeah.
ወደ ፍቅር ግንኙነቱ ለምን እምቢ አልሽ?
Ready አልመሰለኝም እና like የሆነ ከገባንበት friendship ኣችን የሚበላሽ ነበር የመሰለኝ ማለት ነው። ምክንያቱም በጣም ደስ የሚል friendship ነበረ። ለዛ አይ ምናምን ያልኩት፣ ከዛ he kept on asking፣ ከዛ
ከዛ ተቀየረ።
ቀን Yeah.
ስለዚህ አሁን ስንት ዓመት ቆያችሁ ማለት ነው በፍቅር?
3 አመት ከ8 ወር፣ right? እንደዛ።
ያው ስትታዩ በጣም በተለይ ቲክቶክ ላይ ትንንሽ ልጆች ነው የምትመስሉት እና
ብዙ ሰውም ይላል እንደዛ።
እንደዛ ነው የሚላችሁ። አ? አሁን 14 አመትሽ ላይ ሆነሽ ነው የፍቅር ግንኙነቱን የጀመራችሁት እና አልጀመራችሁም ያኔ?
No. 14 ላይ ተዋወቅነው ነው።
ስንት አመት? 16። ያው ልጅ ነሽ። የቤተሰብ አቀባበል እንዴት ነበረ?
ከባድ ነው actually፣ ያው especially more ለሴት ይከብዳል። ያው ወንዱ በዛ እድሜ የሆነ እየጎረመሰም ነው ምናምን፣ ምክንያቱም almost 20 ዓመቴ ምናምን እንደዛ ነገር መሰለኝ ያኔ፣ so
Expected ነው።
አንተ normal?
ለእኔ normal ነው።
የእሱ ቤተሰቦች ወዲያው ነው የተቀበሉኝ። ግን የኔ ቤተሰብ እድሜም ስለነበረ ትንሽ እሱ ነው challenge ያደረግን እና ትንሽ በጣም ረጅም ጊዜ ያው like በትንሽ በዛ እድሜ ስትጀምሪ ምናምን አያምኑበትም ምናምን ምናምን እና like የሆነ ለጊዜያዊ ነገር ምናምን ነገር ይመስላል፣ ግን እየቆየ ሲመጣ ተቀበሉት።
ከባድ ነው። አንድ ቪዲዮ ላይ story time ብለሽ የጎረቤታችሁ የተናገረችብሽን
ብዙ ብዙ፣ እኔ በእውነት ብዙ በደል ደርሶብኛል። በጣም ብዙ በደል ደርሶብኛል። ሁሌም እኔ ነኝ ደግሞ የምጎዳው። እሱ ምንም አይሆንም። እሱ ምንም በሁሉም story ላይ ምንም አይሆንም። እኔ ነኝ ወይ የምገረፈው ወይ በቃ ከቤት አትውጪ ምናምን የምባለው። ሁሌም ያው እሱን ለማግኘት ስል ያው የኔም ፍላጎት አለበት፣ ግን at the end of the day እኔ ነኝ የምጎዳው። ዞሮ ዞሮ ጎረቤት፣ አንዳንድ ጎረቤት አንዳንድ ጎረቤት።
ምንድን ነው ያደረገችው? እስቲ ምንድን ነው ተናግራብሽ?
የዛኔ my mom like እናቴ ሌላ ቦታ እየሄደች ስራ ምናምን ትሰራለች ማለት ነው። ሌላ ሀገር እየሄደች ምናምን እቃ ምናምን እንትን ትላለች። ከዛ እዛ ሄዳ መጥቷል፣ እሱ እቤት መጥቷል። To be honest, I'm not gonna lie, መጥቷል። ግን የመጣው አንደኛ ወንድሜ እየነበረ ነው የመጣው፣ ቤት ውስጥ ወንድሜ ነበረ። ሲቀጥል አልነበሩም እነሱ የዛን ቀን አልነበሩም። Even የእነሱን ቤት አልፈሽ ነው ወደኛ ቤት የምትሄጂው ነው። መስኮታቸውም ዝግ ነበረ ምናምን። I think ከሰው ሰምተው መሰለኝ፣ አላውቅም። ከዛ ማሚ ስትመጣ ነይ ምናምን ቡና ጠጪ ምናምን ብለው ጠሯት ማለት ነው። ከዛ እኔ ምንም expect አላደረኩም። ከዛ የሆነ አንቺ ሁሌ እዛ የምትሄድበት ሀገር ስትሄጂ ሁሌ የሚመጣ ሰው አለ፣ ሊሊ ጋር ይገባል ምናምን እና ራስታ ነው፣ በጣም የሚያስፈራ ሰው ነው። Like ነገሩን ለማባባስ አይነት አለ አይደል? ራስታ ነው ምናምን ነገርና እንትን በያት ምናምን፣ like እኔ ለእኔ አስበው ከሆነ directly ወደ እኔ መምጣት ትችል ነበር። አንደኛ እኔ መምከር ትችል ነበር። Plus ውሸት አያስፈልግም ነው። በቃ አጋና ነገረቻት ምናምን። ከዛ እናቴ ግን ምንም አላለችም። Surprisingly ሌላ ጊዜ ቢሆን ትቆጣኝ ነበር። ግን አታውቅም።
ታውቅ ነበረ ከዛ በፊት?
የሆነ exaggeration ሆነባት መሰለኝ፣ ራስታ ሰውዬ መጥቶ ምናምን ስትባል። ከዛ መታ ጠየቀችኝ። ማንም አልነበረም ምናምን ብዬ ዋሸኋት። ግን
ወንድምሽ ታናሽሽ ነው ታላቅሽ?
ታላቅ።
እንዴት ዝም አለ?
ማለት ያው እቃ ለማቀበል ምናምን ነው እኮ እንጂ እኛ ቤት hang out ለማድረግ ምናምን አይደለም የሚመጣው። So like እሱ ባለበት ሲሆን he knows ሳሎን ነው የሚሆነው ምናምን።
በ normal best friend ነት ነው የሚታወቀው በወንድምሽም ዘንድ?
አይ፣ እሱ ከመጀመሪያውም ጀምሮ ያውቅ ነበር።
ያውቃል።
አዎ፣ እሱ ለእሱ ስለነገርኩት ያውቃል። ጠየቀችኝ like ማን ነው የሚመጣው ምናምን፣ ራስታ እዚህ የሚመጣው ሁሌ እኔ ስሄድ አለችኝ። እዛ የምን ራስታ አልኳት። ከዛ ሳትደብቅ ነው የነገረችኝ። እነ እንትና ነገሩኝ እንደዚህ እንደዚህ ምናምን ስል እኔ ኧረ ምንም ምንም አይነት ራስታ የለም ምናምን ነገር አልኳት። ከዛ ግን like በቃ ከዛ በኋላ አንድ አይነት መሆን ከበደኝ ታውቂያለሽ። Like የሆነ ነገር አውቀሽ ስለዛ ሰው ይከብድሻል። እና በቃ የኔና የእነሱ relationship ነው የተበላሸው እንጂ ከእኔና እናቴ ጋር ምንም ምንም ያለችኝ ነገር የለም።
ምን አልሻት እስቲ ሴትዮ?
እኔ በቃ ታውቂያለሽ ከዛ ፊት በጣም close ነበርን፣ በጣም close። እኔ የሐዋሳ ልጅ ነኝ እና Yeah፣ እነሱም የሐዋሳ ሰዎች ናቸው።
ኧረ እባክሽ።
So እዚህ ሆነሽ ስታገኝ የሀገርሽን ልጅ like በጣም close ነበርን፣ በጣም እንደ ቤተሰብ ማለት ነው። ከዛ ግን like በቃ fake ማድረግ ከበደኝ፣ በቃ ይከብዳል በጣም። ከዛ በኋላ ሰምቼ የእነሱን ቤት አልፈሽ አይደለ ወደኛ ቤት የምንሄደው፣ በቃ አንድ አይነት መሆን አቃተኝ፣ ሰላም ማለት ከበደኝ ምናምን ነገር።
ዘጋሻት?
Completely
ቺ ምን አባቷ ምናምን።
Yeah፣ እና like ደግሞ የሚያስገርመኝ ልጆች አሏት፣ የ5 ዓመት እና የ7 ዓመት ልጅ። ሊሊ ይሄ ነው boyfriend ኤ ምናምን ብላ አሳይታቸዋለች። እንግዲህ ታይሽ ህጻናቶች ኑ ምናምን ብዬ ይሄ boyfriend ኤ ነው ምናምን ብላ በስልኳ አሳይታቸዋለች። የሆነ የሚያስፈራ ሰውዬ ምናምን እና በጣም ነው የገረመኝ። ማለት to this extent ለምን እንደሄደች አላውቅም፣ ግን ደግሞ ትልቅ ሰው ናት።
ከወንድ ጋር መታየት በራሱ በእኛ ማህበረሰብ፣ በዛ ላይ ደግሞ በጣም ትንሽዬ ልጅ ሆነሽ።
Plus ደግሞ የወንድሜም ጓደኞች ምናምን ስለሚመጡ ቤት በቃ እንደነሱ ምናምን የመሰላት ማሚ ማለት ነው።
እና plus እንዴት ነው ለህፃናት ቁጭ አድርገሽ አስበሽዋል? ይሄ boyfriend ነው እያልሽ ፎቶ እያሳየሽ ምናምን በስልክ አሳይታቸው ምናምን ነገር ነው ያለች። ከዛ እኔ እንደ አዲስ የሆነ ስለሌላ ሰው እየሰማሁ ነው የመሰለኝ። ከዛ አይ ምናምን አልኳት።
ከዛ በቃ accept አደረገችው finally ፍቅረኛሞች መሆናችሁ።
Yeah፣ እሱማ ቆይቶ ነው፣ የዛኔ አይደለም። የዛኔ ገና እንደጀመርን አካባቢ ነው፣ 11ኛ ክፍል እየነበርኩ። እና ከዛ በኋላ በጣም ብዙ ነገር አብረን ተይዘን ምናምን ስለምናውቅ።
የት ነው እስኪ የተያዛችሁት?
ሁለት ጊዜ ተይዘናል።
የት ነው?
አንድ ጊዜ flash እኔ ጋር የነበረ ያንተ flash ነው፣ የእሱ flash እኔ ጋር ነበረ። እና ከዛ ማሚ ስራ ነበረች፣ አልገባችም። ከዛ እኔ ደግሞ ከትምህርት ቤት መጥቼ ምናምን ነበረ እና ዩኒፎርም ሸሚዝ ነው የለበስኩት ምናምን፣ ቁምጣ ነው ያደረግኩት ምናምን። ከዛ ጭራሽ expect አላደረኳትም እየመጣች እንደሆነ። እና የዛኔ ኮንዶሚኒየም ነበር የምንኖረው። ከዛ ሰጠሁትና ቻው ምናምን ነገር ብዬ እንደዚህ አቅፌው ማለት like በጣም በ2 ሰከንድ ምናምን የተፈጠረው ብታይ ማለት ነው። ቆመን ይኸውልሽ እንደዚህ እያወራን እዛ ጋር እንትን ያለው ደረጃ እና ደረጃውን ከወጣች ብዬ እያየኋት ነው። እኛ ሁለተኛ ፎቅ ነን። Even ደረጃውን ብትወጣ እሱ ሶስተኛ ፎቅ ይወጣል ብዬ ነው እያሰብኩ የነበረው ማለት ነው። ከዛም like በቃ በትንሽ ሰከንድ ስትወጣ አላየኋትም ማለት እያወራን ነበረ። እሱ እዚህ ወደ እኔ face አድርጎ ነው የቆመው። ደረጃው ከእሱ ጀርባ ነው። እሱን ሳየው ደረጃውን እያየሁት ነው። ከዛ በቃ ቻው ብዬ ልቅቅ ሳደርገው እዚህ ጋር ናት ማለት ነው።
ድንጋጤሽን አሰብኩት።
ቅዝቅዝ ነው ያልኩት። እንዲ የዛን ሰዓት ደግሞ ምን መሰለሽ፣ ቁምጣ ነው ያደረግኩት። ማለት እንደዚ አይነት ነገሮች ከቤት ውጭ ምናምን እንዳደረግ አትፈቅድልኝም። ቁምጣ ነው ያደረግኩት፣ ሸሚዝ ነው ያደረግኩት የትምህርት ቤት ምናምን እና በቃ ይሄ purposely ጠርቼው ምናምን ነው የሚመስለው። ከዛ ሳያት በቃ በጣም ነው የደነገጥኩ። ከዛ ደግሞ on top of that የእሱን ጃኬት አድርጌ ነበር። የእሱን ጃኬት ነበር ያደረግኩት። ከዛ በጣም ነው ማሚ በጣም ማለት እንዴት ነው strict ም የሆነ strict ም ያልሆነ parent እንዴት ላስረዳሽ፣ በጣም ኃይለኛ ናት። አባቷ በጣም ኃይለኛ ስለነበር በቃ ይሄ ልጆች በስነ ስርዓት ነው እንትን ማደግ ያለባቸው ብላ የምታምን ሰው ናት ማለት ነው። እና ሴቶች ደግሞ በቃ ይሄ ከወንድ ጋር ምንም በቃ ታውቂያለሽ እንደዛ አይነት ሰው ናት እና
የአብዛኛው ቤተሰብ እኮ እንደዚህ ነው። Serious ነው በተለይ ሴት ላይ፣ ሴት ልጅ ላይ።
በጣም በጣም።
ልክም ነው ደግሞ አይደል?
አዎ እንዴ፣ እኔ በጣም ብዙ አግዞኛል ብዬ ነው የማስበው የእሷ እንደዛ መሆን። አዎ። ከዛ በቃ እንደዚህ ያዘችኝ እና ወረወረችኝ ወደ ቤት። ፊት ለፊት ነበር፣ በሩ ጋር ነበር ነው የቆምነው እና ወረወረችኝ። ከዛ እሱንም ገፈታተረችው ሂድ ምናምን ብላ ማለት ነው አይደለም። እኔ ስገባ ምንድን ነው የተፈጠረው?
ልክ እሷን ካስገባቻት በኋላ ተመልሳ መጣችና ደግሞ እዚህ እንዳትደርስ ምናምን ነገር ብላ ከዛ ወደ ደረጃው ነው። ከዛ በቃ ቀስ ብዬ ወረድኩኝ፣ አልተመለስኩም። በጣም በጣም ነው ፈራ ከዛ በኋላ እንዲህ።
ተመልሷል።
ቻሌንጁ በጣም ከባድ ነው የሚሆነው በተለይ ደግሞ በሴቷ በኩል። ለዛም ነው እንግዲህ አንድ ቪዲዮ አይቻለሁ። አሁንም በጣም እናንተን እንግዲህ ለመጋበዝ ሳስብ ስለ እናንተ ትንሽ የሰራችኋቸውን ቪዲዮዎች መለስ ብዬ ወደኋላ አይቻቸዋለሁ እና ከሀይሌ ጋርመንት ሰሚት በማታ የማይታሰብ ነው እንግዲህ። እና ምን ያህል ብትናፍቅህ ነው እንደዚህ? ስንት ቀን ሳትተያዩ ቆይታችሁ ነው ወይስ እስቲ ምንድን ነው እንዴት እንደዛ ልትሄድ ቻልክ? በጣም ሩቅ ስለሆነ ማለት ነው።
የዛን ጊዜ I think ከስራ በኋላ ቀጥታ ወደ ቤት ከሄድኩ በኋላ ነው ወይስ ቀጥታ ከቤት ነው ቀጥታ።
ከቤት ነው።
Almost ሳምንት ምናምን አልተገናኘንም ነበረ። ሳምንት ከዛ በላይ ምናምን አልተገናኘንም ነበር። Then በቃ እረዳለሁ ያለውን ነገር ምናምን መውጣት እንደማትችል ምናምን አውቃለሁ። So የሆነ ሰዓት ላይ more እኔ emotional ነኝ፣ attachment በጣም እፈልጋለሁ እና so at that time የሆነ በጣም ነው የናፈቀችኝ። So physically ደግሞ ማግኘት አልችልም። ስለዚህ ሄጄ በመስኮት አይቻት መመለስ እችላለሁ። እዛ ሆነን video call ም ማውራት እንችላለን ምናምን፣ at least ድምጿን። Yeah, like አራተኛ floor ላይ ናት። እኔ ደግሞ ያው ground ላይ ሆኜ ነው።
በስልክ የምናወራው ማለት እየተያየን ከዛ በስልክ።
Yeah፣ ከዛ በቃ እዛ ሆነን ደወልኩላት ምናምን። To be honest like ደስ ይላል።
ካለመገናኘት በጣም ደስ የሚል ነገር ነው።
በሩቅም ቢሆን መታየቱ።
Yeah.
ጨለማ ነበር፣ እንዴት አያት ብዬ ነው።
የእንትኑ ይታያል፣ like ከእነሱ block ፊት ለፊት construction አለ። So የ construction ኑ light ግቢውም ላይ የሚያበራዋል እና ትታያለች በጣም። ለእኔ ነው ዛፍ ምናምን ስላለ ወደ ታች አይታይም ስቀርጸው። ከዛ ሰው ሁላ ቪዲዮን ካየ በኋላ ልታስወጊው ነው።
አዎ፣ ማታ ነው እና ስንት ሰዓት ነበረ?
Almost በቃ ጨርሰን የተመለስኩት 3 ሰዓት ከምናምን።
ጋርመንት ጅብ የለም?
ከዛ
እንዴ አለ በጣም።
አለ እሱማ። ከጅቡ በላይ ያው hang ነው የሚያስፈራው።
አይደለም?
ጅብ ቢያንስ ድምፅ ሰምቶን ሊሄድ ይችላል ወይ ሰው ሲኖር ምናምን ሊሸሽ።
ሴት የላከው ሞት አይፈራም በሚለው ነው።
Yeah፣ ከዛ በቃ ደስ የሚለው ብዙም የሆነ ትራንስፖርትም አልተቸገርኩም ምናምን።
አዎ፣ ጅብ ምናምን አልተጋፋም ከጅብ ጋር።
ደህና ነኝ። በዚሁ አጋጣሚ።
ለፍቅር የከፈልከውን ዋጋ ተረድተው ጅቦቹም ወደ ቤታቸው በጊዜ ገቡ።
ምንም አልደረሰብኝም። ከዛ በኋላ
Video call ምናምን ነው ያሉት። Video call ይቻላል እኮ፣ ግን like more በአካል እንዲህ ስትተያየ አይሻልም?
ፍቅሩም ላይ add የሚያደርገው ነገር አለ እና እሷ ራሱ የገለጸችበት መንገድ አለ። እስቲ እሱን ነገር ትንሽ።
እኔ የዛን ቀን expect አላደረግኩትም ነበረ። ማለት ምንድን ነው like ማታ ነበረ እና 1 ሰዓት ከምናምን 2 ሰዓት እንደዛ ነበር አይደል? ከዛም በእኔ ክፍል፣ የኔ ክፍል balcony ያለው እና በዛ ነው የወጣሁት። ተኝቼ ነበረ። እዛ ቲክቶክ ምናምን እያየው ሌላ ሌላ ነገር ውስጥ ነበርኩ። ከዛ ደወለልኝ። ከዛ ምንድን ነው ያለው? ጨረቃዋን እያት ነው ምንድን ነው ብቻ ወተሽ እያት እስኪ አለኝ። ከዛ እኔ
የህንድ ፊልም ምናምን ታይ ነበር።
Just እንድትወጣ ለማድረግ ያለኝ አማራጭ
በጣም romantic ነህ ብዬ ነው።
እኔ ደግሞ like I was too lazy። ከዛም አዎ አይቻታለሁ ምናምን አልኩት ተኝቼ። አዎ ወጥቼ አይቻታለሁ ታምራለች። አዎ። ከዛ እስኪ እሺ ድጋሚ እያት አለኝ። ከዛ እንዴ ምናምን ብዬ ምን ብትሆን ነው ብዬ ስወጣ ከዛ ከታች ቆሟል ማለት ነው። ከዛ በቃ በጣም በጣም የዛን ቀን በጣም ነበር ደስ ያለኝ በጣም። እና ቀድሞ ምን አድርጓል፣ እዛ በ balcony ከመምጣቱ በፊት የእኛ ቤት እንትን አጥር አለው እና አጥሩ ጋር የሆነ ነገር አስቀምጦልኝ ነበር። የሆነ ነገር አስቀምጦልኝ።
ምንድን ነው? የሆነ ነገር gift ነው?
Gift ምናምን ነገር አስቀምጦልኝ ነው የወረደው። ከዛ በዛ በኩል አናገርኩት ምናምን ነገር። እኔ by the way comment ላይ እንደሚባለው በጣም ፈርቼ ነበረ ለ safety ውን። ማለት እኔ ና ብዬው ምናምን የመጣ ነው የሚመስለው፣ ግን አይደለም። እሱ ድንገት ነው የመጣው እና like ሂድ በቃ ሂድ ሂድ እያልኩት ነበረ። ትቀርጽ የነበረው ቢሰማ አሰማሽ ነበር። ሂድ በቃ ሂድ እያልኩት ከዛ መጨረሻ ላይ አውርተን እንደጨረስን በቃ ያስቀመጥኩልሽ ነው ውሰጂ ምናምን ውሰጂ ምናምን ብሎ ሄደ እና በጣም ነበር ደስ ያለኝ እዛን ቀን።
Most of the time like እንዲህ ማያት ከሆነ ሳልነግራት ነው የምመጣው። ምክንያቱም ስለሚመሽ ለ safety እሷ ስለምትጨነቅ፣ ያው ወንድ ስትሆኝ plus ደግሞ እንዲህ የቀረጻ ስራ ላይ ማምሸት ማደር አለ። እኔ ለምጄዋለሁ፣ ግን እሷ more ስለ እኔ ስለምትጨነቅ እንድትጨነቅ አልፈልግም። ሳልነግራት መጣና እደውልላታለሁ። ያው ሁሌም ጨረቃ ምናምን አላት። በሆነ ምክንያት ምናምን አስወጣትና ከዛ ያው ይሄዳል።
የብዙ ሰዎች relationship የርቀት ሲሆን አሁን አዲስ አበባ ውስጥ እንግዲህ ከሀይሌ ጋርመንት ሰሚት በጣም ሩቅ ነው። እንደዚሁም በተመሳሳይ ብዙ ሰዎች relationship ኣቸውን ማስቀጠል የሚከብዳቸው የሰፈር ርቀት በጣም matter ያደርጋል። ስራ ይኖራቸውና ከስራ ወጥተው ምናምን በቃ ትራንስፖርት ምናምን ሲያስቡት ከዛ ሰው ግንኙነት እየተሰላቹ ይሄዳሉ እና fail እያደረገ ይሄዳል። እና እንዴት ያ ነገር affect አላደረጋችሁም?
By the way በጣም ገና ብዙ challenge የሚያደርጉን ነገሮች ይመጣሉ። ማለት በትንሽ ነገር አሁን በሰፈር ምናምን፣ አሁን እኔ እና እሱ እንዳልኩሽ ሰፈር ነው የዛን ያራራቀን። አሁን ደግሞ እኔ ግቢ ስለሄድኩ
የት ነው የምትማሪው?
ሐዋሳ ዩኒቨርሲቲ።
ሐዋሳ ዩኒቨርሲቲ።
Yeah፣ እና እዛ ስለሄድኩኝ በጣም ተራርቀናል ማለት አስቢው። እና አልፎ አልፎ ነው የሚመጣው። እኔም break ወይ የሆነ ገና ምናምን ካልሆነ መምጣት አልችልም። እና አስቢው የዛን ያንን እንትን ባንለው ይሄ ለራሱ በጣም ይከብደን ነበር። እና አሁን በርቀት ምናምን ከዚህ በላይ በጣም ብዙ challenge ኦች ይኖራሉ አይደለ? መታመም ሊኖር ይችላል። ብዙ ነገር አለ። So እቺኛዋን ትንሿን ማለፍ ካልቻሉ ያው ይገባኛል። Like የአንዳንድ ሰው physical እንትን ሊሆን ይችላል love language ኣቸው አይደለ፣ መገናኘት ምናምን፣ ይሄ ቶሎ የሆነ ከዓይን የራቀ ከልብ ይርቃል አይነት ነገር፣ እንደ የአንዳንድ ሰው ቀርቦ አውርቶ ሁሌ መገናኘት ምናምን ሊሆን ይችላል። እሱም እኮ ጥሩ ነው። ግን አንዳንድ challenge ኦችን face ማድረግ አለብን። ምክንያቱም ትልልቅ እየመጣ ነው የሚሄደው፣ እየመጣ ነው የሚሄደው እና የዛኔ ያጠነክርሻል። አሁን የዛኔ እኛ ያንን እንትን ባንለው፣ እኔ እንዳልኩሽ completely ከቤት መውጣት አልችልም። Completely ማለት እናቴ እንዲህ ስራ ስትሄድ ምናምን፣ እሱንም ወንድሜ ቤት ሳይገባ ነው ወጥቼ ምናምን ሮጬ ሄጄ ምናምን፣ even like ሲመጣ ምናምን ረጅም ሰዓት አናሳልፍም። ሮጬ ሄጄ አቅፌው ምናምን ነው የምመለሰው ምናምን። አንድ ቪዲዮ ላይ ካየሽ ትምህርት ቤት ምናምን ይሸኘኛል ምናምን ነገር እና በዛች በዛች አጋጣሚ ነው የምንገናኘው። እና እሱ ደግሞ አሁን ላለንበት ረድቶናል ብዬ ነው የማስበው። So like ትንሽ challenge ኦችን የሆነ ጠንካራ ስለሚያደርጉን የሆነ future ኣችንን ነው ማሰብ ያለብን። በዛ እንደዛ ነው ብዬ ነው የማስበው። Right?
Yeah, sacrifice ማድረግ like ጊዜ፣ most of ጊዜ ነው ከምንም ነገር በላይ። እና ለእሷ ምንም አይነት ጊዜ ካልሰጠሁኝ like ለእሷ ያለኝን ነው የሚያሳየው ማለት ነው። የዛን ሰዓት okay አይ መሽቷል ብዬ ብቀር፣ በቃ simple የሆኑ ነገሮች bold እያደረገ ይሄዳል ያ ነገር። Then አሁን ልክ ግቢ ስትሄድ በቃ አለመደወል ጀምራለሁ ምናምን። So በትንሽ ትንሽዬ ነገሮች ናቸው ትልቁን ነገር ሊያስቀጥሉ የሚችሉት።
Even like ጓደኞቹ ይሉታል፣ ወይ ግቢ ሄደች፣ ወይ በቃ አለቀ እኮ ምናምን፣ ወይ ሄደች ምናምን፣ ወይ በቃ ወይ አታገኛትም በቃ ምናምን።
ተስፋ አስቆራጭ ሆኑ።
አዎ። በቃ እዛ ጋር የሆነ የሚያልቅ ነው የሚመስላቸው የምድር እኔም ሌላ ሰው ጋር ምናምን distance ኡ በመሀላችን እንትን የሚሉ፣ ወይ በቃ ሄደች አሁንማ ምናምን ነው የሚሉት ብዙዎቹ ማለት ነው። እና እስካሁን ለ2 ዓመት አሳይተናቸው።
አሳይታችኋቸው አቋማችሁን ምን ያህል ጠንካራ እንደሆነ። በጣም ደስ ይላል። አንተ የአዲስ አበባ ልጅ ነህ? አንቺ የሐዋሳ። የክፍለ ሀገር ልጅ እና የአዲስ አበባ ልጅ ሲኮን የባህሪ ልዩነት አለ። ምክንያቱም እኔም የክፍለ ሀገር ልጅ ነኝ እና ራሴ ላይ የማየው ባህሪ አለ፣ ከአዲስ አበባ ልጅ ጋር የማይመሳሰል ባህሪ አለኝ ምናምን። እና የፍቅር ግንኙነት ላይ ያ ባህሪ affect አድርጓል ብላችሁ ወይም ጠቅሞናል ብላችሁ የምታስቡት ነገር አለ?
ሐዋሳ ተወለድኩኝ እንጂ በ7 ዓመቴ ነው የወጣሁት። አዎ፣ እዚህ ውጪ ምናምን ነው ያደግኩት። ለዛ ያው ቤት ውስጥ ያለው ሰው በዛ culture ስላደገ ትንሽ እንትን ይኖራል። ልክ ነሽ፣ right? ትንሽ እንትን ሊኖር ይችላል ግን
ውጪ ማለት ከሀገር ውጪ?
Yeah.
የት ንገሪኝ።
ያው አባቴ ስራ እንትን ስለነበረ።
እስቲ ስለ አባትሽም አነሳለው። የሆነ ቪዲዮችሁ ላይ አይቼ እያለቀሽ በጣም፣ እሱ ደግሞ በቃ የማባበል ስራ እየሰራ ነበር እና ምንድን ነው እስኪ አጫውቺኝ።
ለአባቴ?
አዎ፣ ስለ አባትሽ።
እሱ ትልቅ ቦታ ላይ ነበረ። ያው ውጪ ምናምን ነበረ፣ ውጭ ጉዳይ ውስጥ ነበር የሚሰራው አባቴ። እና ቀይ ስምራ ይቅርታ በጣም።
እንደዚህ እንደሚረብሽሽ አላወቅም።
ይቅርታ በጣም።
አይዞሽ።
አባቴን በጣም ነው የምወደው እና ይቅርታ በጣም። Like እንዳልኩሽ ውጪ ነው በአብዛኛው ጊዜ እንትን ያለው እና ይቅርታ። በጣም ይቅርታ ረበሽኳቸው አይደል? እንትን ያው ብዙ ጊዜ ውጪ ነበረ የሚኖረው የሚሰራው ምናምን እና አብረን አንኖርም ማለት ያው እኛ ከእናታችን ጋር እዚህ ነን፣ እሱ እዛ ብቻውን እየሰራ እየመጣ ምናምን ነው የሚያየን። ከዛ finally አብረን መኖር ስንጀምር ያረፈው። ውጭ ምናምን ነበር፣ አንገናኝም ማለት እሱ ሲመጣ አብረ ብሎ የምንገናኘው ሲመጣ ወይ እኛ አንዳንዴ ስንሄድ ነው የምንገናኘው። ያው ሁሌ አይደለም፣ አንዳንዴ ነው የምንሄደው ምናምን እና finally like አብረን መኖር ስንጀምር አረፈ።
እዛ ውጭ ሀገር?
አይ፣ እዚህ መጥቶ እኛም አብረን ውጭ ነበር እና ብዙ ሰው እንደውም ይጠይቀኛል፣ ለምን መጣችሁ ምናምን ይሉኛል። እና የተለያየ ሀገር ስለኖርን ነው፣ ማለት አንድ ሀገር አንኖርንም። የእሱ ስራ ውጭ ጉዳይ ስለሆነ ሁሉም ቦታ ነው የሚሄደው እና እሱ ሲታመም ነው የመጣ ነው። በጣም ሲያስፈራት ጊዜ እናቴ መጣን ወደዚህ። ከዛ እና ያው like እሱ እንዳረፈ አካባቢ ነው ከአማን ጋር የታወቀ እና like በቃ እንዴት ልበልሽ፣ እኔ አማን just ይሄ boyfriend ምናምን ይሄ ወሬ ምናምን አይደለም፣ ማለት በጣም አብሮኝ ነበር። በጣም ማለት በአባቴ ሀዘን አብሮኝ ነበር በሁሉም ነገር by the way። እና በቃ ልክ አባቴ እንዳረፈ ከአማን ጋር ተዋወቅን። ከዛ ማለት እሱ አባቴ ጥቅምት ላይ ያረፈ፣ ከዛ እኔና አማን ክረምት ላይ ተገናኘን ማለት ነው። ከዛ በቃ በብዙ 4 ዓመት ሙሉ like እዛ ጋር ያየሽው like የአንድ ደቂቃ ምናምን ቪዲዮ ነው post።
ግን የተጻፈው ጽሁፍ በጣም deep እንደሆነ ስለተሰማኝ ነው ያነሳሁት እና እሱንም የገለጽሽበት መንገድ
አባት በይው ማለት እኔ አሁን like እዚህ ጋር emotional ምናምን ስሆን ይሄ ይናፍቀኛል ምናምን፣ ግን like ምትክ በይው ማለት ሁሌ panic attack ምናምን ያጋጥመኛል። ትንሽ ነገር ስለ አባት ስሰማው ልክ እንዳየሽ እና like እሱ ነው በቃ ረጅም ሰዓት ምንም ነገር ላይ ቢሆን even ስራ meeting ላይ ምናምን ሆኖ ለራሱ ወጥቶ ምናምን ረጅም ሰዓት ነው ከኔ ጋር እንትን የሚለው። በጣም ነው የማስቸግረው እሱና በቃ በጣም አባብለኝ ምናምን። የዛን ቀን like ሌላ ቪዲዮ ነበር እየሰራን የነበረው፣ እንደዚህ አይነት ነገር ልንቀርጽ ምናምን አስበን አልነበረም። ከዛ like እንደዚህ አባት ምናምን ሲመጣ ነው አልቻልኩም የዛኔ ማለት ነው። እና እንደዛ ነው። እና በቃ ሁሌም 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 አብሮኝ ነው። ሁሌም እዛም አዋሳ ሆኜም ለራሱ close friend ኦች አሉኝ፣ በጣም በጣም best friend ኦች ማለት ነው ግቢ ውስጥ። እና like ለእነሱ ሳልነግራቸው ለእሱ ነው እደውለው። እና በቃ ሁሌም ታውቂያለሽ የማይሰለቸው ሰው። እኔ አሁን አንዳንዴ እንትን ይለኛል፣ ለምንድን ነው እንዴት አይሰለቸውም ምናምን እላለሁ። አልደውል እንዴ ምናምን ብዬ አስባለሁ፣ ወይ አልንገረው እንዴ ምናምን ብዬ አስባለሁ። ምክንያቱም ወይ ሁሌ እንደዚህ ነው እንዴ ምናምን ብሎ እንዳይሰለቸው ማለት ነው። አንድ ቀን አንድ ቀን ወይ ትናንትና እኮ ምናምን ብሎኝ አያውቅም። በቃ ሁሌም እንደ አዲስ ነው፣ እንደ አዲስ ነው comfort የሚያደርገኝ፣ እንደ አዲስ ነው የሚያባብለኝ ምናምን፣ ልክ እንደ ህፃን ማለት ነው። እኔ በጣም ነው የማስቸግረው by the way እና በቃ ልክ እንደ ህፃን ነው፣ ረጅም ሰዓት ነው እንትን የሚለኝ እና yeah እንደዛ ነው።
ይሄ ትልቅ መሰጠት ይመስለኛል አይደል? ብዙዎች በፍቅረኛቸው ሲያዝኑ፣ ሲሰበሩ፣ እንደዚህ በጉዳታቸው ወይም ደግሞ በከፋቸው ሰዓት ፍቅረኞቻቸው የኔ የሚሏቸው ሰዎች ሳይኖሩ ሲያዝኑ ምናምን እናያለን። እና እሷ ደግሞ አንተን በጣም የገለጸችበት መንገድ እኔም ደግሞ ባየሁት ለእሷ የምትሰጣት ቦታ፣ ክብር፣ እንክብካቤ ይለያል። ከአንተ እድሜ ከልጅነት ወጣት ነህ ምናምን አይጠበቅም። እና እስቲ ትንሽ መለስ ስላደርግህና አስተዳደግ ምን ይመስላል? ምን አይነት እናት ነው ያሳደገችህ? ምን አይነት አባት ነው ያሳደገ? ይሄ matter ያደርጋል ብዬ አስባለሁ።
እኔ አስተዳደጌ almost እስከ 10 ዓመት ወር 8 ዓመት ምናምን አያቴ ናት ያሳደገችኝ፣ አያቴ ብቻ። ከዛ በኋላ ነው mother የመጣችው ምናምን እና more የአያቴ effect ነው ብዬ ነው የማስበው። Like በስነስርዓት ሰውን treat ማድረግ እንዳለብኝ፣ የሆነ ሰውን ሲመጣ ከመቀመጫ ብድግ ብሎ ይሄ የአያት አስተዳደግ አለ አይደለ? አያቴ እንትንም ነበረች፣ እንደ ውትድርና ነገር ላይ ስለነበረች ታውቋለች። So more ክብር መስጠት እንዳለብኝ፣ especially ደግሞ ሴት ከወንድ በላይ የሆነ need እንደሚያስፈልጋት፣ ክብር እንደሚያስፈልጋት then በቃ ያ ነገር አሁን ላለሁበት አድርሶኛል ብዬ አስባለሁ። Like እኔ እንደውም ፍቅረኛ ብዬ ማውራት ቃሉ ራሱ ይከብደኛል። ሁሌም ማንም ሰው even የማላውቀው ሰው እንኳን መጥቶ ከማን ጋር ነው የምታወራው? ከሚስቴ ጋር ነው የማወራው ነው። ቢሮ የምሰራበት በቃ like ትልቅ ቢሮ ነው። ከሚስቴ ጋር የሚገናኝ ነገር እንኳን ቢኖር በቃ ሚስቴን ምናምን ነው እንጂ የምለው ፍቅረኛ ብዬ ማውራት እንኳን ይከብደኛል። ምክንያቱም like ትልቅ ቦታ ነው ያለኝ።
የራስህነት የኔነት ስሜት ተሰምቶ ተቀብለሃታል ሙሉ በሙሉ?
ሙሉ በሙሉ የኔ አድርጌ ነው እንትን የምለው። So like ለሚስቴ ያለኝን ቦታ ከምንም ነገር ጋር compare ላደርገው አልችልም።
Even if family አሁን የሆነ እንትን አይቼ ነበረ፣ ከሶስቱ ምረጡ ምናምን ነገር ብሎ ሚስት፣ ልጅ እና እናት። ከዛ በኋላ comment ኡን ሳየው እንዳለ ግን like ሚስቴ ናት መጀመሪያ መሆን ያለባት፣ ከሚስቴ በኋላ ናት ምንም ነገር ሊመጣ የሚችለው። Even if የኔ ነገር እንኳን ቢሆን፣ like ጤናዬም ቢሆን ከሚስቴ በኋላ ነው መምጣት ያለበት። እሷ ተከፍታ ልቧ ተሰብሮ like እኔ እንዲከፋት አይደለም፣ just ፊቷ የሀዘን ስሜት እንኳን እንዲያዝል አልፈልግም። ምክንያቱም just በቃ ሚስቴ ስለሆነች ብቻ ማንም ሰው የሆነ የእሷን value ሊወስድ አይችልም፣ ሊጠጋም አይችልም። Just እሷ የራሷ የሆነ አንድ value አላት። ከዛ በኋላ world just ራሱን የቻለ አንድ value ነው። So የትም ስሆን even if እሷም ግቢ ሆና ምናምን ነገር ከጓደኞቿ ጋር ሆና ስደውል በቃ busy እንደሆነች እንኳን ሳትነግረኝ ነው የምናወራው ምናምን። ምንም ይሄ ምንም የምንጨነቀው ነገር የለም። ነፃ ሆነን ነው የምንኖረው። ጓደኞቼ everything እኔን የሚያውቀኝ ሰው እሷን ማወቅ አለበት። በቃ just እኔን ካወቀ ማንም ሰው እሷን ማወቅ አለበት። እሷን ማያውቃት ማንም ሰው የለም፣ እኔን ካወቀኝ ማለት ነው። እና ይሄን ነው እንግዲህ more ለእሷ ክብር እንዲኖረኝ፣ value እንድሰጥ የሚያደርገኝ። The way ደግሞ she treat የምታደርግበት የምትሰማኝ ነገር አለ። Like ምንም ነገር ባወራ እንደውም አንዳንዴ ይገረምና ቆይ ምንድን ነው የምታወራው ለምን አትይኝም እላታለሁ። በቃ የማትረዳውን ነገር በስራም ይሁን በቃ በምንም ነገር የማትረዳውን ነገር ዝም ብዬ አወራለሁ። ግን በቃ እያለችኝ ምናምን ትሰማ፣ like አትሰለቸኝም። ምንም ነገር ባወራ፣ like ምንም ነገር ለማድረግ ባስብ በቃ እሺ እሺ ነው የምትለኝ። Like አሁን ለምሳሌ የትም ቦታ እሷ የማትፈልገው ቦታ ቢሆን ራሱ እንሂድ ምናምን ብላት እሺ፣ የትም ቦታ ብወስዳት በቃ ትተማመንብኛለች። So ያ ነገር ለምን ለእሷ more አያገባትም? ስለዚህ more ፍቅር፣ more like treat ማድረግ ይሄ እሷ ስላደረገች አይደለም፣ just በቃ ይገባታል።
ይሄ መታደል ነው፣ by the way መታደል ነው። ከሷ በፊት አንቺም ይሄ ሁለታችሁንም የምጠይቃችሁ ጥያቄ ነው እና ሁለታችሁም የመጀመሪያችሁ relationship ነው። የእሷ maybe ሊሆን ይችላል። ምክንያቱም በጣም ልጅ ሆና ነው ከአንተ ጋር normal best friend ሆና ከዛ ወደ ፍቅር የተቀየረው። ካለ አላቅም፣ በመሀል ትናገሪያለሽ። First ነው። አንተስ?
Like ይሄ ያኔ ህፃን እያለን ምናምን
የቃቃ
የቃቃ በጣም ጩጬ ሳይሆን just ይሄ አጉል ጎረመስን ምናምን ብለን እሱ ነው፣ እሱ ካልሆነ በስተቀር ለእኔም በቃ first ነው። ይሄ እድሜም ከፍ ባልን ቁጥር just ማገናዘብ በጀመርን ቁጥር okay ይሄ ነው ለካ ትክክለኛው ፍቅር። So like
እስቲ ግለጸው ፍቅርን በአንተ አማርኛ። ለአንተ ምን ማለት ነው ፍቅር ማለት?
Like ምንም ነገር expect ሳታደርጊ መስጠት ነው። Just like እሷ ያደረገችልኝ ብዬ እንደ 50-50 አይደለም ፍቅር። Even if 70-30 የሆነ percent አይደለም። በቃ like ዜሮ እንኳን ቢሆን እኔ ጋር 100 ነው። በቃ እኔ ምንም ነገር ሳልል ትረዳኛለች። Like ለማውራት ስሞክር ምናምን ነገር ያሰብኩትን ነገር ትረዳለች። At the same time እኔ እሷ የምትፈልገውን ነገር ላላደርግ እችላለሁ። So ያ ነገር percent ኡን ሊቀንስ ይችላል ማለት ነው። ግን እንደዛ ስላልሆነ ፍቅር just 100 100 በቃ ምንም ነገር expect ሳታደርጊ መስጠት ብዬ ነው የማስበው። እሱንም ያየሁት በእሷ ነው። Like እኔ በጣም tight የሆንኩበት ጊዜዎች ነበሩ። Like አሁን ያው ሚዲያም ላይም or ደግሞ just social life ላይ የምትሰሚያቸው፣ አሁን ለምሳሌ ጊዜ ካልሰጠሽ ምን ያደርግልሻል? አሁን ለምሳሌ እኔ ለአንድ ሳምንት ምናምን ወደ ክፍለ ሀገር documentary ወጥቼ ነበር። የዛን ጊዜ በጣም ከባድ ነበር ለማውራት፣ ለመገናኘት። So like okay ጊዜ አልሰጠኝም ብላ እንትን አላለችም።
እንደነገርኩሽ ነው መጀመሪያ ላይ እኔ more emotionally attachment እፈልጋለሁ። አይ ይሄማ አለቃቃሽ ነው ምናምን ብላም አልሄደች። See, like ይሄ real ነገር ነው ያየሁባት። So that's love የሚባለው ነገር።
እኔ እንዳልኩሽ ነው ቅድም፣ በጣም እኔ አማንን በጣም ነው የምወደው። ማለት ይሄ እንደዚህ አሁን በእድሜ ምናምን ሲጀመር ብዙ ጊዜ ታውቂያለሽ real ነገር አይኖርም፣ ማለት በቃ የሚቆይ ነገር አይኖርም። ማለት ጭራሽ የለም ማለት ሳይሆን እኛ proof ነን እንዳለ። እና ብዙ ሰውም ለራሱ በዛ እድሜ ጀመር ሲባሉ በቃ ምናምን ነገር ነው የሚሉት። እና እኔ አማን ማለት እኔ በጣም በጣም እንዳልኩሽ በጣም አስቸጋሪ ሰው ነኝ። በጣም አስቸጋሪ ሰው ነኝ። Even ጓደኞቼ ይሉታል፣ ጓደኞቼ ከኔ በላይ ለአማን ነው የሚከራከሩለት ማለት ነው። እና በቃ አንቺ እንዳንቺ እንዳንቺ ቢሆንማ ምናምን ይሉኛል። እና ምንም አሁን ለምሳሌ even ሌላ ሰው አናዶኝ እጮህበታለሁ። እሱ ላይ ነው የምጮህ። እሱም ሲጀመር like ሌላ ሰው ላይ lash out ከምታደርግ የኔ ላይ ጩሂ ምናምን ይለኛል ማለት ነው። እና ስጮህበት ይቅርታ ምናምን ይለኛል። እና አስቢ እንደዚህ አይነት ሰው ነው። እና ቲክቶክ ላይም እንዳየሽው ተጨቁኘዋለሽ ልጁን ምናምን ይሉኛል። ልክ
ልክ ነው። ኧረ ልክ አይደለም። አትጨቁነኝ።
አትጨቁንም።
ልክ ነው። እውነት ማለት እኔ በጣም አስቸግሬዋለሁ አማን። ይሄ definition of love አለ አይደል? Love ሲገለጽ የሆነ conditional አይደለም። እሱ እንዳለው ቅድም አሁን እኔ የሆነ 12 ላይ አሁን ማትሪክ አንድ ሳምንት ግቢ አይደለ የተፈተነው፣ ገብተን ስወጣ 600 ምናምን ከቴሌግራም ምናምን ቴሌግራም ብቻ ማለት 600 ምናምን text ነበር ሲልክልኝ ቁጭ ብሎ ማለት ነው። ናፈቅሽኝ ምናምን እያደረግሽ ይሆን ምናምን። እና ሲቪል ሰርቪስ ነው።
600 text?
ቴሌግራም ላይ ብቻ ማለት ነው።
አንተ በጣም ጎበዝ ነው።
እና even ማለት ነው ስልኬን መጥቼ ከማትሪክ ስልኬን ከፍቼው በቃ stuck አደረገ ማለት ነው። ረጅም ሰዓት የእሱ text ማለት ነው። በቃ ዋይፋዩን ሳበረው በቃ
የ notification ማት።
ምንም መንካት ብላ ስልኬን እስኪያቅተኝ ድረስ ማለት ነው። እና ይመጣል ምናምን በቃ ይሄ የዛን ሰዓት የነበረው እንትን ይሄ ጊዜ ባለመሰጣጣት ምናምን ምናምን የኛ እንትን አይገመትም። እና እኔ በቃ በጣም ነው የምወደው፣ በጣም በጣም ነው የምወድክ። የምር እንዳልኩሽ ነው፣ like አባቴን ሳጣ ነው እሱን ያገኘሁት። እና የሆነ በቃ ምትክ አለ፣ በቃ ምትክ፣ የአባቴ ምትክ ሆኖ በቃ ይሄ እንዴት ልበልሽ፣ ምንም አጠፋውም አላጠፋውም በቃ even የኔ ጥፋት ሆኖ ምናምን ምናምን እንደዚህ ልክ ነኝ ስለው አዎ ምናምን ይለኛል። ከዛ ግን ያስረዳኛል፣ እንዲህ እንዲህ እኮ ቢሆን ምናምን ይለኛል። ግን ይሄ even ስናደድ እኔ ተናድጄ የጮህኩበት እሱ ነው ይቅርታ የሚለኝ። እንደዛ አይነት ሰው እኔ አሁን አጋጥሞኝ አያውቅም። እና even ጓደኞቼ ራሱ ዝም በይ የሆነ ነገር አሁን ላወራ ካልኩኝ ወይ ስልኩን እያነሳልኛል ወይ የሆነ ነገር ካልኩኝ ዝም በይ ስለማንማ እንዳትናገሪ ምናምን ይለኛል ማለት ነው።
በጣም ተረድተውታል።
Yeah፣ እና even በቃ ለሌላ ሰው ለራሱ ከኔ በላይ እነሱ ነው ጓደኞቼ ናቸው የሚያወሩት። እና ይሄ ከኔ በላይ በሌላ ሰው ላ ተመስክሮለታል ማለት ነው። እንዲህ አይነት ሰው ነው። እና ትዕግስቱ፣ ፍቅሩ ማለት everything ማለት ይሄ 100 ለራሱ አይደለም ከ100 በላይ ነው። ማለት ይሄ experience እኔ በህይወቴ አጋጥሞኝ experience አድርጎኝ ከሚያውቀው በላይ ነው። እና በጣም ነው የምወደው በጣም። እና በምንም ነገር ደግሞ አይቀየርም። በምንም ነገር long distance ምናምን በምንም ነገር አይቀየርም። በምንም። እና half ኡን ለራሱ አልገለጽኩትም ስሜቴን፣ ግን ከዚህ በላይ ከሄድኩኝ
Emotional። ከእናንተ አንድ በጣም ያስገረመኝ ነገር አለ። እንደነገርኳቸው ያው እንዳየሁት ቲክቶካችሁን ዞር ዞር ብዬ እንደተመለከትኩት ከእናንተ እድሜ ጋር ከእናንተ ልጅነት ወጣትነት ጋር የማይጠበቅ አስተሳሰብ አየሁባችሁ። ብዙውን ጊዜ ወጣቶች relationship ሲጀምሩ ቶሎ ወደ ገደለው የሚባል ነገር አለ አይደለ? Sexual ግንኙነት even እንደ ከተሳሳትኩ አርሙኝ፣ የከንፈር ግንኙነት እስከዛ ድረስ እንደሌላችሁ ነው የሰማሁት። እና እንዴት ማለት ማመን ያቃተኝ።
Yeah፣ ብዙ ሰው ያው ከጊዜው ከቆየንበት ጊዜ አንጻር አያምኑንም። ያው እኔ ከ close friend ኦች
Comment ም ላይ አይቻለው፣ እንዴ እስካሁን ወንድሜ ተጎድተሃል ምናምን የሚሉ እንባ ጠባቂ።
ከንፈርህን ለራሱ አስበህም ምናምን። እና even አንድ የሆነ ልጅ ከንፈሩን ካልሳብሽው ታዲያ ላይ ከሌሎቹ ወንዶች ጓደኞች ምናምን በምን ይለያል ነው?
ምናምን ይሉኛል። ማለት ይሄ sexual desire ማለት ነው። ይሄ በእድሜ የሚመጣ ነገር ነው አይደል? እንኳን እንደዚህ ትልቅ ሆነሽ ልጅ ሆነሽ የሚመጣ ነገር ነው። ግን ይሄ real ትክክለኛ ፍቅርሽ የሚገለጸው ያንን lust kill አድርገሽው ስትቆይ ነው። እኔ እና እሱ by the way ይሄ አብረን ሆነን ምናምን አለም ገና ከመሆናችን በፊት ለራሱ like አብረን ብንሆንም እንደዚህ አይነት ነገር እንደማናደርግ እናወራ ነበር።
መጀመሪያ የማን አቋም ነበር ይሄ?
የሁለታችን።
የሁለታችሁም ነው?
Yeah።
ብዙ ጊዜ ሴት ሴት ነች እንደዚህ አይነት ነገር no የምትለው እና
By the way ከኔ በላይ እንደውም እሱ ነው። የሆነ even እንደዚህ አይሆኑ አይነት ነገር ሲያይ እሱ ነው ኮስተር ምናምን የሚለው ማለት ነው። ማለት እኔ ላይ ሳይሆን መንገድ ላይ ምናምን የሆነ ነገር ካየ እሱ ነው እንትን የሚለው። ምክንያቱም ለሁሉም ጊዜ አለው አይደለ? አንድ ላይ ከሆንም በኋላ ቁጭ ብለን በስነስርዓት አውርተናል። ይሄ እንዳልሽ ነው፣ ከኛ እድሜ አይጠበቅም። ግን በቃ አንድ ላይ መቼ መሰለሽ ይሆን ነው ታህሳስ 12 ላይ ነው አንድ ላይ የሆን ነው። ከዛ የገና ቀን ፕሮግራም ነበረ እና ተገናኝተን ማታ ላይ በስነስርዓት ነው ያወራነው። ማለት እንደዚህ relationship ኣችን like strong እየሆነ እየሄደ ነበር በዛ ሰዓት። እና እንዲሆነን የምንቀጥል ከሆነ በቃ ይሄ እንደ rule ማለት ነው። ይሄ ቀጥታ አክብሪው ምናምን ሳይሆን በቃ ራስሽ ወደሽው እንትን የምትይው አይነት ነገር አለ። ማለት እንዳየሽው ነው። ቤትም ብቻችንን ልንሆን እንችላለን፣ ፊልም ልናይ እንችላለን። ምንም አይነት
እኮ ብዙ ቪዲዮዎች ሳይ አብራችሁ ነው የምትሉት።
More አንድ ላይ ማሳለፉ attachment በበዛ ቁጥር፣ አንድ ቤት ውስጥ በኖርን ቁጥር everything የሚደረግ ምናምን ነው የሚመስለው። ግን the day እኔ ለእሷ ራሱ ያስረዳዋት በቃ አብረን መሆን እንፈልጋለን ምናምን ነገር ያልኳት just ይሄ ቃል በቃል ይሄ አይደለም፣ just ላገባሽ እፈልጋለሁ ነው ያልኳት። ይሄ normal girlfriend ሆነን ምናምን ነገር አይደለም። የእውነት የእውነት like the last በቃ እሷም እሺ ያለችኝ ምናምን ሰዓት እንደዛ ነው ያልኳት። ላገባሽ እፈልጋለሁ፣ ከአንቺ ጋር ቤተሰብ መመስረት እፈልጋለሁ። ያኔ 20 ዓመቴ ነበር እና just everything በቃ ቶሎ ቶሎ የሚደረግ ምናምን ነገር አይደለም። አሁን የትም አይሄድም ያ ነገር፣ የትም አይሄድም። Just የምንደርስበት ነገር ነው በጊዜ ሂደት። So ለምንድን ነው ይሄ ከአሁኑ የማበላሸው ያንን ደስታ፣ ያንን በቃ የዛን ጊዜ ያለውን ህይወት እንደ ማጨናገፍ ብዬ ነው የማስበው አሁን ላይ ምንም ነገር ማድረግ። So just ያ ነገር ነው ሁለታችንም ጋርም የነበረው። More ለእሷም እላታለሁ በጣም ለራሷ ያላትን ክብር እንዴት እንደምወደው፣ በቃ just the meaning of ሴት የሚባለውን፣ ይሄ ሴት የሚባለውን ነገር ያየሁት እሷ ጋር ነው። በቃ more እንድወዳትም ያደረገኝ እሱ ነው። ስለዚህ ይሄ ለራሷ ያላትን ክብር፣ ራሷን የምትጠብቅበትን ነገር I need that። ስለዚህ በቃ ላገባሽ እፈልጋለሁ አልኩኝ። ከዛ mind ኣችንም ተመሳሳይ የሆነ ሄደ። የምናደርጋቸው ነገሮች፣ የምናወራቸው፣ የምንውላቸው ውሎች ምናምን በቃ the same ሆኑ። So አይምሯችን ውስጥ መጥቶ አያውቅም እንደዛ አይነት ነገር።
አዎ፣ እንትን አሁን sexual ነገር ብዙዎች እንደዚህ አይነት ነገር ሊያደርጉ ይችላሉ። ይሄንን ስሜት መቆጣጠር ይችላሉ። ግን ከንፈር መሳም የሚባለው ነገር ትንሽ ሰዎችን አያሳምንም አይደለም ነው? ያን ነገር ማድረግ ወደዛኛው ስሜት ይወስዳል ብላችሁ ታስባላችሁ? Maybe ለዛ ከሆነ።
By the way like ማለት ሁሉም ሰው እንደ relationship ነው። ማለት እንደዛም አይነት ነገሮች እየተፈጠሩ still ወደ ትዳር የሚሄዱ ብዙ ሰዎች አሉ። ማለት አሁን ብዙ ጊዜ አለ እኛ society ውስጥ በቃ አንዴ እንትን ከሆነ በቃ አይደል፣ ከዛ በኋላ ዞር ብሎ አያይሽም ምናምን ሊኖር ይችላል። ግን ለምን አንቆይም? ማለት የሆነ ከትዳር በኋላ የሚመጣ prize ነው ብዬ ነው የማስበው። ማለት እየጓጓሽለት የምትቆየው አይነት ነገር ነው ስልሽ እንዳልሽ ነው። አንድ ነገር ወደ አንድ ነገር ይወስዳል። Obvious ነው አይደለ? Like ሰዎች ነን። አፍንጫሽ ሲመታ አይንሽ ያለቅሳል፣ right? ከንፈርሽን ስትሳቢ ወደ ያ ነገር ይሄዳል። እና ለምን ራሳችንን እንፈትነዋለን? ገባሻ? እዛ situation ላይ ሆነን ውይ ያም ልንል ነው። መጀመሪያ ራስሽን ተቆጣጠርሽ ምናምን ነገር እንዳልሽው ነው። አንድ ነገር ከሆነ በቃ እንደ እሳት ነው ይቀጣጠላል። So በቃ ራሳችንን ገዝተን ቆይተናል።
ብዙዎች ይህን ያነሳው ጥያቄ ለምንድን ነው? ብዙዎች በወጣትነት እድሜያቸው 10ዎቹ ውስጥ ምናምን young ሆነው relationship ይጀምሩና ከዛ ልጅ ይፈጠራል፣ ያለ እድሜ ከባድ ፈተናዎችን ይፈተናሉ። የልጅ እናት ሆነው ወይ ባልየው ወይ boyfriend ዷ ምናምን አልፈልግም ይላል። ብቻ በጣም ብዙ ሴቶች social media ላይም እናያለን እና ይህንን ፈተና፣ ይህንን challenge በቃ ሲሰቃዩ ድክርትርት ብለው ሲኖሩ ምናምን እናያለን። እና ይሄ በጣም ለብዙዎች ታናናሾቻችን ትምህርት ይሆናል ብዬ ስለ አሰብኩኝ ነው ይህን ጥያቄ ማንሳት የፈለግኩት። እና በጣም በዚህ አጋጣሚ ላደንቃችሁ፣ በጣም ነው ላደንቃችሁ የምወደው። እና ሌላ ደግሞ ማንሳት የምፈልገው ምንድን ነው፣ አንተ ያው ስራ አለ፣ እሷ ተማሪ ነች፣ ቆንጆ ነች። አዎ በደንብ ቆንጆ ነች በጣም። አታሽኮርምማት፣ አፈረች እኮ። እና ወጣት ነች፣ ቆንጆ ነች። ሴት በመሆኗ ብቻ የሚመጡባት ፈተናዎች ሊኖሩ ይችላሉ። ገና አንቺ ምናምን እንደዚህ invest እናድርግና የኔ ሁኚ አይነት ፈተናዎች ይኖራሉ። እና እንደዚህ አይነት ነገሮች ሲመጡ እንዴት ነው የምትቋቋም?
እኔ በአብዛኛው ጊዜ እንዳልሽ ነው ይኖራል። ያው ማለት ልጅ ስትሆኚ ምናምን አብሮት የሚመጣ ነገር አለ። እንደውም አንዳንዴ በጣም አስጨንቆኝ ምናምን ይዘውኝ ምናምን ስልክሽን ምናምን ሲሉኝ የእሱን ስልክ ነው የምሰጣቸው። የእሱን ስልክ ነው የምሰጣቸው። ከዛ በጣም ብዙ ሰው አይደል ይደውሉለታል ምናምን። ከዛ ደንግጠው
ጎርነን ያለ ድምፅ ሲሰሙ ይዘጉታል።
እና ይሄንን ቀለበት አንድ አመት ሆኖ ብቻ እንደዛ ነው የሰጠኝ እና በጣም በጣም ከብዙ ነገር ገላግሎኛል ብዬ ነው የማስበው።
እስኪ ንገሩኝ፣ እንዴት ነበረ እንትኑ surprise ያረክበት መንገድ?
የዛን ሰዓት like I think ትምህርት ቤት ስትመለሽ ከዛ just normal actually ፈርቼ ነበረ። ያው እንደ ቀለበትም አይደል።
Promise ስለሆነ like ለሁሉም ቃል ለገባልኝ እንዳለ፣ ቃል ለገባልኝ ነገሮች እንዳለ promise ነው ማለት ቃል ኪዳን ነው አይደል? እንደዛ ነው።
ከዛ just አላመነችም። በቃ ማልቀስ ነው የጀመረችው። ምን almost ረዥም ሰዓት ማልቀስ ነው የጀመረችው። ከዛ ፈራሁኝ ምናምን፣ የሆነ emotional መሆኗ አስደነገጠኝ። ያን ያህል expect አላረኩም ነበር እና ከዛ ያው ተንበርከኬ Obviously.
ሻለች?
ተንበረከከ አልተንበረከከ።
እንደዛ አለፈ። ምን ተሰማሽ? እስኪ አንቺ ይህን ስሜት በደንብ ብትነግሪኝ።
እኔ to be honest expect አላደረግኩትም። ቀለበት expect አላደረግኩም። ግን በዛ ሰዓት በጣም አንድ አመት ምናምን ሆኖናል። Like strong በቃ ቀን በቀን strong እየሆንን የሄድንበት ጊዜ ነበር እና like ከትምህርት ቤት መጥቼ ነው እንዳልኩሽ ማሚ አልነበረችም። ከዛ
አይ ወላጅ እኮ ምንም እኮ የሚያውቁት ነገር የለም ቤታቸው ምን እንደሚካሄድ።
እና መጣ ምናምን፣ ከዛ normal እያወራን ነበረ። ከዛ አውርተን ስንጨርስ ነይ እቀፊኝ ምናምን አለኝ ማለት። ከዛ ሳቅፈው ቀለበቱን በእጅ ይዞት ነበረ። ከዛ አቀፈኝ እና ረጅም ሰዓት አልለቅም አለኝ። የሆነ ሰው አቅፈሽ እንዲህ ስትለቂ ሲይዙሽ ትይዤ የለ በቃ እንደዛ እያልን awkward ነው ማለት ነው። ለቀዋለሁ። ከዛ አይለቀኝም። ከዛ የሆነ ሰዓት ላይ ምናምን ይላል፣ የሆነ ይተነፍሳል ምናምን። ከዛ እንዲህ ምን ሆኖ ነው ምናምን ብዬ ከዛ እስኪ ምናምን ብዬ ሳስለቅቀው ይዞታል። ተንበረከከ ተንበረከከ። አልተንበረከከም ያልኩት ውሸቴን ነው። ከዛ ቃል ለሁሉም በቃ እስከዛሬ ላለው ነገር ምናምን ቃል ኪዳን የገባልኝ ማለት ነው በስነ ስርዓት በቃ። እና ይሄ ልክ እንደ ምልክት ነው ለሁሉም፣ ለ relationship ኣችን ምልክት ነው፣ ለ promise ኡም ምልክት ነው፣ ቃል ለገባልኝ ነገሮች ማለት ነው።
መቼ ነው ታዲያ ጋብቻ የሚፈጸመው?
Yeah፣ ስመረቅ።
ከተመረቅሽ በኋላ?
አዎ፣ ተመርቄ ያው አንድ አመት ምናምን ትንሽ እንትን ካልን በኋላ።
ትንሽ
አንድ 3 አመት በሚለው።
ከ3 አመት በኋላ ብለን እንያዝ። እንጠራለን፣ እጠራለሁ ብዬ ተስፋ አደርጋለሁ።
ዋና
VIP ነው እንጂ።
በ VIP ነው። አሪፍ ነው። ደስ ትላላችሁ በጣም። አንድ ነገርም ደግሞ አየሁኝ እና እሱ አንተ የለቀከው ፎቶ ስሞት የእሷን ፎቶ ኪሴ ውስጥ አድርጉት so I can show everyone in heaven who made me a good man ምናምን ብለህ ነበር። እና በጣም እኔ እንጃ፣ እኔ በቃ አገላለጽሽ አንቺም እኔ ፍቅራችሁን የምትገልጹበት መንገድ፣ ምን ያህል ጥልቅ የሆነ ስሜት ውስጥ እንዳላችሁ የምትናገሩበት መንገድ በጣም ነው የሚያስገርመው። እና እስኪ ይህንን ነገር ንገረን።
ያው ቅድም እንዳልኩሽ ነው፣ like መጀመሪያ እኔን ያወቀኝ ሰው በቃ ሚስቴን ማወቅ አለበት ብዬ የማስብ ሰው ነኝ። እና ይሄ አሁን ላለሁበት ማንነት everything እሷ ያደረገችው ነገር ነው ብዬ ነው የማስበው። Like I know እሰራለሁ፣ just ብዙ ነገር አደርጋለሁ ምናምን፣ ያ ነገር እንዳደርግ more energy የሰጠችኝ እሷ ናት። Like everyone ያውቃል። በቃ ይሄ ጋርመንት የነበረውን አማን everyone ያውቀዋል። Just ምን አይነት life እንደነበረው፣ ከዛ በኋላ እሷን ካወቀ በኋላ ያለውን life ደግሞ even if family still ያወራሉ። Like አማን እኮ በቃ ሊሊን ካገኘ በኋላ እኮ ነው ማውራት ራሱ የጀመረው ምናምን፣ እንኳን እንዲህ ሚዲያ ላይ ወጥቼ ምናምን በጭራሽ እቤት እንኳን ራበኝ የማይል ሰው ነው ምናምን ይላሉ። እና ይሄ ነፃነት እንዲሰማኝ፣ like real ማንነቴን እንዳወጣ ያደረገችኝ፣ ይሄ real አማን ውስጥ ያለውን አማን እንደሆነ ያደረገችኝ እሷ ናት።
እናራገብ።
Yeah, like የእውነት በጣም በጣም ከምነግርሽ በላይ like በጣም emotional ነኝ። በጣም ደግሞ at same time በቃ ይሄ strong ም ነኝ ብዬ አስባለሁ። እና like emotion ኤን የምትረዳ፣ ምንም አይነት react just ዝም ብዬ ቁጭ ብዬ emotion ኤን ታውቀዋለች። ዛሬ ግን ምን ሆነ ትለኛለች። Just ታውቀዋለች።
ትረዳለች።
በጣም በጣም ነው የምትረዳኝ። So the real ማንነቴን፣ even if በፊት የነበረኝን ማንነት እንድትክሰኝ፣ like እሷ ባላጠፋቸው እንድትክሰኝ ነው የሆነው። እና why not, like ቢቻል ስሞት እንዴ በጣም like በጣም።
የገለጽክበት መንገድ በጣም touching ነው እና ደስ ይላል በጣም። ከእናት ጋር ደግሞ ያላት፣ እናትህን prank አድርጋችሁ እናትህ ምን ያህል እንደምትወዳት፣ ምን ያህል ቦታ እንደምትሰጣት ነው ያየሁት። እና እሱን ከመመለሳችን በፊት social media ላይ ብዙ couple ኦች ሲወጡ ጫና አለው። የእናንተ አይን ይባላል አይደለም? ብዙ couple ኦች በጣም የምንወዳቸው፣ በጣም ብዙ life ኣቸውን፣ ያው አንዳንዶቹ እንቁልልጬ በሚመስል መልኩ life ኣቸውን እያስጎበኙ የብዙ ሰዎችን እንትን ያናጉም እንዳሉት ሁሉ፣ ግን ደግሞ ፍቅራቸው በጣም የሚያስቀና ብዙ የምናውቃቸው ሰዎች ተለያይተው አይተናል። እና ወደ social media ላይ ስትመጡ እንደዚህ አይነት ፍራቻ አልነበረባችሁ?
Even ስለ long distance ለራሱ እያልኩሽ አልነበረ? በትንሽ ርቀት ለራሱ ሰው በትንሽ challenge እንትን ይላል። So እኛ አሁን ማለት ነው ሰው የሚመስለው ይሄ ወጥረን ነው አይደለም። ይሄ ዝም ብለን የቀለድን ነው። ካየሹ even viral የሚወጡት ቪዲዮዎቻችን ምናምን እያሾፍን ምናምን የሆነ ዝም ብለን በትርፍ ሰዓታችን የምንሰራው ነው። እና አሉ by the way comment ውስጥ ወይ DM ውስጥ ምናምን እኔ ላግባሽ እሱን ታየው ምናምን ብር አለኝ እኮ ምናምን ይላሉ። ግን ይሄ ትንሽ ያንን ሁላ challenge አልፈን መተን እዚህ ጋር ወይ ሰው ባለው ነገር I know fame ምናምን ጭንቅላት ውስጥ እንትን ይላል። ግን ያው አንደኛ ያው እዛ አልደረስም፣ ግን ብንደርስም ይሄ challenge already በጣም ብዙ አልፈናቸው የመጡ አሉ። እንዳልኩሽ ነው በቤተሰብም ምናምን እኔ ልጅ ነበርኩኝ ምናምን፣ ሰው በጣም ብዙ challenge አልፈን መተናል። ሰው የሚያየው እዚህ ጋር መተሽ የምትሰሪውን ቪዲዮ ምናምን ነው። ያንን ትልቁን ነገር አልፈሽ መተሽ እዚህ ጋር በትንሽዬ ነገር በ social media የሚበጠበጥ relationship አይደለም ያለን። እንደዛ ደግሞ ካለን question ታደርጊዋለሽ፣ ይሄ የምር real ነበር የነበረን ነገር? ምክንያቱም እንዳልኩሽ ነው፣ ትልልቅ challenge ኦችን አልፈሽ ስትመጪ እያጠነከረሽ ነው እንጂ የሚሄደው እያራረቀሽ አይደለም የሚሄደው። እየጠነከርሽ እየጠነከርሽ ነው የምትሄጂው። ስለዚህ like እቺ ትንሽዬዋ ነገር matter አታረግም። To be honest, even hate comment ካየሽ hate comment እንደው በሽ ነው
እሱን እንደ እንትን ማየት፣ like እሱ ለፍቅር የሚያደርገውን ነገሮች እንደ ሞኝነት ምናምን የማየት ነገር አለ በተለይ አንተ ላይ። እና እሷን የሆነ በቃ እየተጠቀመችብህ እንደሆነ እንደዛ ተደርጎ ይታያል።
ወንዶች ጉዳይ ያዝንብሃል ምናምን። ውይ፣ ተጎዳን ተጎዳን አዘን።
በተለይ እኔ በጣም ያሳቀኝ story time ብለሽ ስትናገሪ ፈገግ ብሎ ነበር እያዳመጠ የነበረውን። Comment ኡ እንዳለ በቃ አንፍር ነው።
ይሄ ደግሞ አሁን ቲክቶክ እንትን ፎቶ ፈቅዶ የለ comment በቃ ሸማና አይነት የለም።
ከዚህም ላይ መሆን ሊወጣ ይችላል። ከዚህም ቪዲዮ ላይ ይወጣል።
ድሮ ድሮ to be honest hate comment በጣም ሲመጣ በእኔ አይደለም በእሱ ሲመጣ በጣም እንትን ይለኝ ነበር። እሱ ምንም አይመስለውም።
ይከብዳልም ደግሞ by the way መጀመሪያ ላይ ይከብዳል።
እሱ ምንም አይመስለውም። በቃ እኔ ግን like ለምን ይናገሩታል ምናምን ምናምን እል ነበር። ከዛ የሆነ ከዛ በኋላ እያሳቀን መጣ። የትኛው መርጌታ ጋር ነው የሄድከው ምናምን ሲለው ቁጭ የሆነ እንደውም እየቀለድን ሰርተንበታል ምናምን እና እንዴት pull አደረግካት ምናምን በቃ ይሄ
ቪዲዮ እንስራበታለን እሱን።
ችን የመሰለች ልጅ ምናምን።
እንዴ እሱስ ያንሰዋል እንዴ። እና እሱ ከዛ እያሳቀን መጣ ምናምን። ከዛ እውነት እንደውም comment ኡን screenshot ካየሽው screenshot እየላኩለት ይኸው እንዲህ ተብለሃል ምናምን ብዬ እልክለታለሁ። አሁን ላይ even የሆነ hate comment ምናምን ከሌለ እንዴ አሁን እንላለን፣ እንዴ በደንብ አልሰራ ነው እንዴ?
አዳዲስ ሰው አላየም ማለት ነው።
አልሰራ ነው እንዴ?
እንትን እኮ ነው ይቀየራል። በነገራችን ላይ መጀመሪያ ላይ ስትመጪ ማንም ሰው accept አያደርግሽም። መጀመሪያ ላይ negative comment ነው ጠብቆ ሰው አሁንም ቢሆን social media ን ለመጠቀም ምናምን የሚያስብ ሰው አሁንም ቢሆን እኔ የምመክረው ነገር መጀመሪያ ላይ የሚመጣን ስድብ expect አድርጎ መቋቋም።
Readiness ይሆናል።
ከዛ በኋላ ሲሰድቡሽ የነበሩት በሙሉ ወዳጆችሽ ነው ስወድሽ ወይኔ ምናምን ይልሻል።
Thank you. እኛም እንደዛ ነበር የተባባልን የነበር ነው። እና አሁን እንደውም በደንብ grow እያደረግን ስንመጣ family ምናምን እየመሰረትን ስንመጣ ቲክቶክ ላይ በቃ እንደው የሚከራከሩልን ምናምን ማለት
አዎ እንዴ በደንብ ነው የሚከራከሩት።
የተሳደቡት መከራከር ይችላሉ።
በ reply
እና የሆነ ደግሞ ይሄ መልሰሽ እኮ መሳደብ እኮ በጣም ቀላል ነገር ነው፣ ግን በእነሱ level መውረድ አያስፈልግም። ገባሻ? አንዱ እንደውም የሆነ ጊዜ የሆነ ነገር ብሎ የሆነ በእናቱ or በምናምን ተሳደበ። ከዛ ስገባ profile ውስጥ እናቴ አለሜ ምናምን ነው እንዳለ ቪዲዮ ማለት ነው የልጁ።
አዎ፣ እንደዚህ አይነት ሰዎች ናቸው by the way።
የእሱን እናት ግን እየተሳደበ ነው። Like ከዛ አሁን ምንም አላልኩትም። አሁን ማን ነበር ብቻ የሆነ ስሙን ጠራሁትና አሁን ያንተን እናት እንደዚህ ብንላት ደስ ይልሃል አልኩት። የፈጠነ አጠፋ ገብቶ apology፣ ይሄ የሚያክል paragraph apology፣ በጣም ይቅርታ ምናምን እንደዚህ እንደዚህ አልተሰማኝም። እና በጣም ቀላል ነው by the way። እነሱ አሁን አንድ ሰከንድ ነው በቃ type ያደርጋሉ፣ hate comment ኣቸውን አድርገው ይሄዳሉ። ግን አንቺ ውስጥ ይቀመጣል። አዎ። እና መጀመሪያ ላይ አሁን የሚመጡ ሰዎች እሱን መረዳት አለባቸው፣ እሱን ማለፍ አለባቸው።
እስቲ ስለ እናትስ መልሱልኝ እንጂ ምን ነው?
Almost አንድ ላይ ከሆንም በኋላ አልቆየውም። ወዲያው ነው የነገርኳቸው ለቤት፣ ፎቶም አሳየኋቸው፣ ከእንደገና ደግሞ በአካልም አስተዋወቅኳቸው። ጭራሽ ከኔ በላይ friend ሆኑ ማለት ነው። ከዛ ያውላ ስድብ
ምን ነበር ያልክ?
አመዳ።
አመዳማ።
አመዳ። የሁላ ስድብ እኔ ላይ ነው ያው እንዳያችሁት እና
ከሱ በላይ ነው የምትወደኝ።
ከኔ በላይ በጣም፣ አዎ፣ በጣም close ናቸው።
By the way ማለት ነው even ግቢ ስሄድ ምናምን አንዳንድ ነገሮች ትሰጠኛለች። በጣም she is so thoughtful። እናቱ በጣም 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 ታስባለች ምናምን እያወራች ነው። Even አያቱም ለራሱ ማለት ነው እያወራች ነው፣ እንካ ይሄን ስጣት ምናምን ምናምን። በጣም በጣም ብዙ ነገር ከምልሽ ነገር በላይ ማለት ነው። ልክ እንደ እናት በቃ ልክ የእኔ እናት ነው የምትመስልሽ አሁን ብታያት ማለት ነው። እና yeah።
ብዙን ጊዜ እንትን አለ like የባል family ምናምን የሚባል በእኛ culture affect የተደረጉም ሰዎች አሉ በዛ በባላቸው ቤተሰብ።
እኔ በቃ ሎተሪ
የደረሰሽ?
ማለት ይሄ አለመቀበል ለራሱ የሚባል ነገር አልነበረም። እንዳልኩሽ ነው መጀመሪያ እንደውም እሱ ፈርቶ የነበረው እህት አለችው ታናሽ እህት፣ so አሁን የዛኔ ባስተዋውቃቸው የሆነ በእሷ አይን አይተውኝ ምናምን የሆነ አላ እንትን ቢሉት፣ አሁን እሷ ህፃን ስለሆነች እኔም ህፃን ልጅ ስለሆንኩኝ ምናምን ትንሽ accept ማያደርጉ ፈርቶ ነበር አይደል? ከዛ በጣም በቃ surprisingly በጣም በጣም በአሪፍ ሁኔታ ነው። እኔ መጀመሪያ አያቱን ነው የተዋወቅኳት። ከዛ ልክ አያቱ እንደተዋወቅኳት ተዋውቂያት ስሄድ እናቱ ሰማች ማለት ነው። እሷ ሳትመጣ አያቱን ብቻ ተዋወቅ። ከዛ እንዴት አለች፣ እንዴት እኔ ሳልመጣ
ባዶ ቤት፣ ባዶ ቤት እንዴት
እንዴት ትመጣለች ብላ ድጋሚ ጠርታኝ እውነት እውነት ልክ እንደ ልጅ ታውቂያለሽ፣ ልክ እንደ ልጅ ከሱ በላይ ለእኔ ነው የሆነ ነገር ሲፈጠር።
የመጀመሪያ ልጅ ነው?
እኔ አዎ።
ለዛ ነው።
ጣል ጣል የምደረገው።
አይደል? አይደል?
አንድ እንደ አይን ነው የሚታይ የመጀመሪያ ልጅ።
በጣም ነው የምትወደው። በጣም ነው የምትወደው እና እሱን ከዛ like በቃ ይሄ የእሱ እንዴት ልበልሽ፣ በቃ እንዳልኩሽ እንደ ልጅ ነው፣ የሆነ እኔ ልጃቸው ሆኜ እሱ ያመጣሁት ነው የሚመስለው ማለት ነው። አቀባበላቸው፣ እህቱም አለች፣ እህቱም በጣም ነው የምትወደኝ። በቃ ሁሉም ቤተሰቡ በሙሉ በቃ በጣም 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 ነው የሚወዱኝ እና surprised ነው የሆንኩት። ምክንያቱም እየሰማን ያደግነው ነገር አለ፣ አንቺም እንዳልሽው በጣም ብዙ ኢትዮጵያ ውስጥ እንደውም በባል ዘመድ ነው ይባል፣ ግን በቃ የኔ angel በቃ እግዚአብሔርን ከእግዚአብሔር ነው።
እውነት ነው።
እግዚአብሔር
አይቀየር። ተጋብታችሁም ወልዳችሁም ስትኖሩም አይቀየር። ይሄ የእናንተም ያላችሁ ፍቅር ከቤተሰብም ጋር ያላችሁ ግንኙነት አይቀየር። አንድ ማንሳት የምፈልገው ደግሞ ምንድን ነው፣ በ relationship ኣችሁ በጣም ከባድ ጊዜ የሚባለው እስኪ ማትረሱት በጣም የተፈተናችሁበት ይሄ ነገር ላቁመው እንዲህ አይነት ስሜት የተሰማችሁ ጊዜ አለ?
አለ። የዛን ጊዜ የመዝሙር ኮንሰርት ተዘጋጅቶ ነበር ማለት ነው። ከታሪኩ ልጀምርልሽ እና የመዝሙር ኮንሰርት ተዘጋጅቶ ከዛ እቤት ምን አልኳቸው፣ church ፕሮግራም አለን ያልኳቸው ለመውጣት ማለት ነው። አይቻልም ታውቂያለሽ፣ አይፈቀድልኝም እና already ስዬልሻለሁ እናቴን። ከዛ በቃ church ፕሮግራም አለ ብያት ወጣሁ። ከዛ ለካ ማሚ በጣም ተጠራጥራኛለች። በቃ ሁኔታዬ አልተመቻ፣ እኔ ደግሞ መዋሸት አልችልም to be honest፣ ተቁነጥንጬ ምናምን ምናምን ነው። ከዛ ወጣሁ። ከዛ ስወጣ ለካ ከጀርባ እየተከተለችኝ ነበር ማሚ ማለት ነው። To make sure በቃ church እየሄድኩ እንደሆነ ለማየት ማለት ነው። ከዛ እንደውም እንደ አጋጣሚ ውሻ ፈራለሁ እና like ውሻ መጣ ማለት ነው። ወደ እኔ እየሮጠ ሲመጣ ሊይዘኝ ነው ምናምን ብዬ ዞር ስል አየኋት ማለት ነው። ከዛ እንዳየኋት አላስታወቅኩም። ከዛ የዛን ቀን አርብ ነበር አይደል? አርብ ዕለት ነው፣ አርብ ዕለት ነገር ነበረ እና church ውስጥ ደግሞ ፕሮግራም አለ። ከዛ በቃ አየኋትና በቃ ቀጥ ብዬ ገብቼ church ውስጥ ቁጭ እላለሁ ብዬ ነው ያሰብኩት በእኔ እንትን ማለት ሐሙስ ነበረ፣ ሐሙስ ነው አርብ ነው ብቻ እንደዛ። ከዛ በቃ ብትመጣ በቃ church ገብቼ ይቀምጣል ምን ታውቃለች ምናምን ብዬ ሄድኩኝ። ልክ ስሄድ ቸርቹ ባዶ ነው፣ ቸርቹ ባዶ ነው። እንዴት እንደደነገጥኩኝ! Like ባዶ ስልሽ ወንበሩ ላይ የሉም ማለት ነው። ከዛ like ስሰማ ለካ እንትን ነበር፣ fellowship ነበረ የዩኒቲ ዩኒቨርሲቲ አርብ ነበር፣ አርብ አርብ ነበረ fellowship ኣቸው። I think ወደ ሐሙስ አዙረውታል ለካ፣ እኔ አላውቅም። በቃ ዝም ብዬ ገብቼ እቀመጣለሁ ብዬ ነበር። ስሄድ ማንም ሰው የለም፣ ማንም ሰው የለም ማለት ነው። ከዛ በጣም ነው የደነገጥኩት። ከዛ like በቅርብ ርቀት የተከተለችኝ ነበር። ከዛ ውስጥ ገባሁኝ ማለት ነው። ውስጥ ገብቼ ምናምን በቃ ግራ ገባኝ። ከዛ በዛ አጋጣሚ ፓስተሩ አልወጣም። ከዛ ሄደችና ፕሮግራም አለ አለችው። የለም ጥረት ነው አለች። ከዛ እኔ ደውዬለት ነበር already፣ ገብቼ ደወልኩለት፣ እንዲህ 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 ሆኗል። ስለዚህ የሆነ የተቀጣጠርነው ቦታ ነበር፣ እዛ ቁጭ ብለህ ጠብቀኝ ብዬው ነበር። ከዛም ፓስተሩ ወጣ፣ በጣም ነው የተናደደብኝ። ከዛ የት ልትሄጂ ነበር ምናምን ተባለ። ከዛ ማሚ እና ያልኳት ማለት በቃ የዛን ሰዓት በጣም ፈርቼ ነበር ምናምን፣ እስከ መቼ ነው እንደዚህ የምንደባበቀው ምናምን ብዬ እና ያልኳት እና ወሰድኳት እሱ ወዳላ
እሱ ጋር እሺ።
Yeah, to be honest የዛንም ቀን እኮ like ኮንሰርት ነው፣ የመዝሙር ኮንሰርት ነው ልንሄድ የነበረው ሌላ ቦታ አልነበረም።
እንጂ ሌላ ቦታ አይደለም። ግን እንደዛ ብላት እሺ አትለኝም ነበር፣ እሺ አትለኝም ነበር። ለዛ የምወጣውም በ church reason ስለሆነ ሁሌ church ን እያሳበብኩ ነው የምወጣው። እና ከዛ ነይ እንሂድ ምናምን ብዬ ወሰድኳት ማለት ነው። ወሰድኳት እሱ ጋር። ከዛ በቃ በጣም ተናደደች። በጣም በጣም ስልሽ like አንደኛ መዋሸቴ፣ ከዛ አታምንሽም።
በ church ስም መነገድሽ።
አዎ yeah, like እና question ታደርጓለች። እስካሁን church ነኝ እያልሽ የት ነበር ስትሄጂ የነበረው ትባያለሽ።
ወደኋላ።
ከዛ ወንድሜን ጠራችሁ። ወንድሜን ስጠራው እኔ እንደውም በጣም ተናደድኩኝ በጣም። ከዛ ለምንድን ነው የምትጠሪው ምናምን like የትም የማን የአስቴር እንትን የአስቴር ነው አይደል ኮንሰርት ነው እኮ ይኸውና ምናምን ብዬ አሳየኋት እና እዚህ ነበር ልንሄድ የነበረው፣ የትም ልንሄድ አልነበረም ምናምን ስላት ከዛ ልታምነኝ አልፈለገችም። ከዛ እኔም ተናደድኩኝ በሰዓቱ ማለት ነው። ከዛ በቃ ወንድሜ መጥቶ ተኮሳትሮ ምናምን ከሱ ጋር ሁላችንም አንድ ላይ ሄድን ቤት ማለት ነው። ከዛም ፓስተሩ በነጋታው ከትምህርት ቤት ስመለስ ጠራኝ። ማለት እንደውም ማሚ የሆነ ቦታ ወስዳኝ ካፌ ምናምን ልትመክረኝ ማለት ነው። ቁጭ ብለን ምናምን እያለ ከቤት ተደወለና እንደዚህ እንደዚህ ሰዎች ፈልገዋታል ምናምን ተብሎ መጣ። ከዛ church ወሰደን እና አማንም ነበረ ስገባ። ከዛ በቃ እዛ የነበረው ነገር ጥሩ አይደለም። I know አሁን እዚህ ጋር አንዳንድ ሰው ሊቀየም ይችላል ይሄ ነገር ስል፣ ግን እውነታው ነው። ማለት በጣም በቃ ያው ልጅም ስለነበረ I understand፣ ከክፉ ነገር አንጻር አይቶት አይሆንም ፓስተሩ። ግን በቃ አብረን እንዳንሆን አይደል ብዙ ከኔ በላይ እንደውም የዛኔ እኔ እንደውም በቃ ማሚ እሱ አስረድቷት ነበር። By the way ይዣት ስሄድ ቀስ ብሎ አስረዳት። እኔ እንደዚህ እንደዚህ ነኝ፣ የዛኔ ነው የተዋወቀችው እሱን። እኔ እንደዚህ ይባላል አማን እባላለሁ፣ ጓደኛዋ ነኝ ምናምን፣ እንደዚህ አይነት ቦታ ልንሄድ ነበር። ቀስ ብሎ ነው ያስረዳት። ስለዚህ እኔ እንደውም ቤት ስሄድ ምንም አልተባልኩም፣ እንደሌላው ጊዜ አልተገረፍኩም ምናምን። ከዛ ቤት ድረስ ነው አብሮን የሄደው እሱ ማለት ነው። እዛ ስላስረዳቸው ምናምን በቃ ገብቼ ተኛሁ። በነጋታው እንዳልኩሽ ከትምህርት ቤት ስመጣ ይዛኝ ሄዳ ምናምን ነው በቃ እያስረዳቸው ምናምን። እሱ ግን በተቃራኒ የዛኔ ነው፣ ምክንያቱም በሰዓቱ church ውስጥ ነበር ሲሰራ የነበረው እሱ ማለት ነው። የአንተን point of view ተናገር።
Yeah፣ በጣም ከባድ ነበረ የዛን ቀን። የቀኑ ደግሞ February 14 ነበር፣ የ Valentine ቀን ነበር። ያው አናከብርም፣ ግን ያው ብቻ የሆነ more memorial እንዲሆን አደረገብኝ እና
Trauma አለብን አሁን እኛ ሌሎቹ ቁጭ ብለን ምናምን።
Valentine። ቀይ ሲለብሱ ጥቁር ነው።
Yeah፣ በጣም አዝነን ምናምን በጣም ከባድ ነበረ። በቃ ስራ ታቆማለህ ምናምን። እዛም church ውስጥ ሰራ ነበረ በቀረጻና editing እና ስራ ታቆማለህ ምናምን። እዛ like
ከእሷ ጋር ከሆንክ ከዚህ በኋላ።
ከዚህ በኋላ እንትን የምትቀጥሉ ከሆነ በቃ መምረጥ አለብህ ምናምን ተባለ።
He chose me.
Yeah፣ ስልኬንም ተቀማው ምናምን እዛ።
እዛ ቸርቹን የቀማችሁ?
Like ይሄ ፖለቲካ እንዲሆን እኮ አዎ፣ ፖለቲካ እንዲሆን፣ ይሄ የሃይማኖት ፖለቲካ እንዲሆን አልፈልግም፣ ግን just
ምን ልጅ ነህ ብለው ነው? ለምንድን ነው?
Yeah፣ አንዳንድ ሰዎች ሊናደዱ ይችላሉ፣ ግን ይሄ የኛ experience ነው።
ደስ አይልም። Yeah፣ just ያሳለፍነውን ነገር እናውራ ስለተባለ ነው እና ስልኬንም ተቀማኝ።
ብዙ ነገር ነበር።
Just ማለት የሌለብኝንም ነገሮች አሉ።
Unnecessary ነገር።
አስፈላጊ ከሆነ ከፕሮግራሙ በኋላ እነግርሻለሁ። እና የዛን ቀን በቃ ስልኬንም ተቀማው። ከዛ ወጣሁኝ። They think በቃ ማንገናኝ በስልክ ምናምን እና የዛኑ ቀን ወጥቼ በጓደኛዬ ስልክ ደወልኩላት።
እኔ አልተቀማሁም።
እኔ አልተቀማሁም።
አዎ፣ እሱ ሲቀማ በቃ ይሄ contact ኣችን የሚጠፋ ነው የመሰለው።
Cut off የመሰላቸው እና then everything ጠየኳት።
መሰላቸው።
መጀመሪያ የተደረገው እኔን አናገረኝ፣ then እሷን ለብቻ አናገራት።
Yeah, by the way እና like አልተገናኘንም ነበር ደግሞ፣ እኔና እሱ አልተገናኘንም ነበር። ስለዚህ እሱን እንደጠየቀው እኔ አላውቅም። ለዛ ቀድሞ ስለተጠየቀ በቃ እዛ ጋር already አማን አውርቶታል ብዬ ነው ያሰብኩት። ለዛ እንደዚህ ናችሁ፣ አዎ፣ እንደዚህ ናችሁ፣ አዎ። ምክንያቱም መጀመሪያ ልል የነበረው በቃ ጓደኛሞች ነን ምናምን ብዬ strictly በቃ እንትን ልል ነበር። ግን ስገባ ገና አማንን አናግሬዋለሁ፣ ሁሉንም ነገር ነግሮኛል። ስለዚህ
ነጥብ አስጣለሽ ግን።
ሳይኮ።
በለኝ። አዎ። ከዛ አዎ እንደዚህ ነው፣ አዎ እንደዚህ እሺ ምናምን አለና በቃ ካሁን በኋላ I know ይሄንን ነገር ማለት የለብኝም ግን በቃ እንዳትመጪ ነው ተባለ።
Church?
ማለት church እገዳ ሳይሆን በቃ ይሄ ከእሱ ጋር ያለንን contact እንድናቆም ማለት ነው። Church ኡን መጥቼ እንዳላመልክ ሳይሆን እሱ እዛ አይደል የሚሰራው፣ እዛ ነው የሚሰራው። Most of his time እዛ ነው የሚያሳልፈው። እያደረ ሊሰራ ይችላል ነው። ስለዚህ እሱን ማገኝበት መንገድ እንዳልኩሽ ነው። ማሚን already ስለሚያውቋት፣ ማሚ እዛ church አልነበረችም፣ እኔ ነበርኩኝ እዛ church። ያው ብዙ ጊዜ ልጆች ከቤተሰቦቻቸው ጋር የሚሆኑት እና like በቃ ከቤት መውጣት ስለማልችል ስልኩንም ከቀማው church ም ካልመጣው በቃ contact አይኖረንም ብሎ ነበር ያሰበው። ስለዚህ እንዳትመጪ ምናምን ሲለኝ to be honest ሄጃለሁ። ከዛ በኋላ እሱን ማገኝበት መንገድ ለማሚ አልነገርኳትም እንደዛ እንደተባለ። ከነገርኳት አትሄጂም ስለምትለኝ እሱን ማገኝበት መንገድ ስለሆነ ሄጃለሁ። እና በቃ ከልጆች ከቤተሰቦቻቸው ጋር ነው መሆን ያለባቸው። ስለዚህ ከእናትሽ ጋር ሁኚ ምናምን ነገር አለኝ። አሁንም ደግሞ አለው ይሄ በመጥፎ intention አስቦ ላይሆን ይችላል አይደለ? እኔ እድሜ የዛኔ እንዳሁኑ አልነበርኩም። አሁን ትልቅ ሰው ነኝ እና
ልጆች ስለሆናችሁ በ church እያሳበባችሁም ስለምትገናኙ እንደ ኃላፊነት ተሰምቷቸው ሊሆን ይችላል።
By the way በ church በ church ሀሳበን ስንገናኝ እንዴት መሰለሽ፣ ይሄ church ቀርተን ነው። እሱ አሁን አይችልም፣ ምክንያቱም የሚቀርጸው እሱ ስለሆነ አይችልም።
እዛው ነው የሚሰራው። አዎ።
ግን አሁን ለምሳሌ ፕሮግራም የሚጀምረው 4 ሰዓት ከሆነ እኔ 2 ሰዓት እሄድና ከ2 ሰዓት እስከ 4 ልክ እንደዛ፣ ወይ ደግሞ ከ church በኋላ ወደ ቤት ይሸኘኛል። ያቺ time ናት በቃ። እና በቃ በሱ
ይሄ መጀመሪያ ላይ የጠየቅሽን ይሄ ሰው በ distance ምናምን ይለያያል ምናምን የተባለው like ይሄ ዋናው matter የሚያደርገው አብረሽ የምታሳልፊው ጊዜ ነው። አሁን እኛ በጣም ብዙ ስልክ፣ ረዥም ሰዓት ስልክ አውራን ከተባለ ስንት ሰዓት ነው? 6 ሰዓት ነው፣ 8 ሰዓት አውርተን እናውቃለን። Straight ማለት ነው።
ማለት 8 ሰዓት ሙሉ ስልክ አወራችሁ?
2 ሰዓት cut፣ ከዛ በኋላ 2 ሰዓት፣ 2 ሰዓት፣ 2 ሰዓት።
ሆኖ አይ።
እያረፋችሁ ነው?
ያው ቴሌ ያቋርጠዋል።
ሲዘጋ ትደውያለሽ።
ወይኔ።
እንዴ አሁን እኮ ጆሮ አይሰማ።
በቀኝ በኩል።
ጆሮ አይሰማ።
እሱን እየሰማሁት አይደለም።
Yeah, like በእንደዚህ በእንደዚህ
እንዴ እኔ ማለት እሱ አሁን loud ላይ አድርጎ ሊያወራ ይችላል። እኔ ግን አንደኛ አሁን ይህ ነገር expose ሳደርግ
8 ሰዓት በጣም ብዙ ነው።
በሴት ነው የማወራው፣ በሴት ነው የማወራው።
Okay፣ አንቺ ምናምን እያልሽ።
ከዛ ደግሞ በጣም እ?
ይሆንናል እኮ by the way family።
አዎ፣ አሁን እኔ ወንድሜ ወንድሜ I don't ይጠራኝና ማለት ነው።
አንተ አትይም ምናምን።
አሁን እኮ ከማን ጋር እያወራሽ እንደነበር አውቃለሁ። ከሴት ጋር እኮ አልነበረም ይለኛል። Like እኔ በቃ እንዲህ ስልኩን ጆሮዬ ላይ ለጥፌ ነው የማወራው እና ድምፄም እንዳይሰማ ምናምን ነው የማወራው እና
እኔ ደግሞ በተቃራኒ loud ማድረጊው ምናምን። Yeah, like አንደኛ ወንድ ነኝ፣ ሁለተኛ ደግሞ like ወዲያው ወደ ስራ ስለሆነ የገባሁት ምንም ጫና የለብኝም።
ከዛ በኋላ by the way ትንሽ ጊዜ አልተገናኘንም። በቃ በጣም challenge ያ ነገር ተፈጠረ። ቤት በቃ my mom በጣም disappointed ሆና ነበረ። ይሄ የዛኔም ልናወራ ብለን ተቋርጦ ነበረ እና ይሄ ቤት ውስጥ ደግሞ እንትን እናትሽ ስለሆነች የሆነ ከተናደደች አታናግርሽም። በጣም በቃ disappointed ሆናብኝ ነበር። Church የተፈጠረው ነገር አለ። በቃ mess up ነው ያደርገኝ። Class ነበርኩኝ፣ 12 ነበርኩኝ። አዎ፣ 12 ነበርኩኝ። ማለት የማትሪክ ጭንቀት አለ ምናምን፣ በቃ እስካሁን PTSD ያለብኝ ማለት ሲሄድ ለራሱ እንዲህ እየዞርኩ ነው። ማሚ ያለች ምናምን ታውቃለች፣ ግን ያው አለ አይደለ እና በቃ እሱ ስልኩን ሲቀማ church አትሄጂም ሲባል በቃ በጣም gap ማለት gap ስለሽ distance ተፈጠረ። ግን የሆነ ሰዓት completely አናወራም ነበር። እኔ እውነት like በሰላም ውሎ እንዳደረ ሁላ አላውቅም ነበር ማለት እና
የምትገናኙበት እንትን አልነበረም።
በጓደኛው ስልክ ምናምን ምናምን እያደረግን ከዛ እንትን እያለ መጣ።
ያው finally like ከዛ እንደወጣው፣ ከዛ ከጦርነቱ እንደወጣው ደወልኩላትና everything ማወቅ ፈለግኩኝ። ምክንያቱም የተባለውን ነገር አላውቅም። So unnecessary ነገሮች ምናምን ተነግሯታል ምናምን እና maybe ይሄኛውን like ጊዜው ሲሆን የምናወራበት ይሆናል።
ብዙ ነገር ወይ
ያው ድጋሚ እንመጣለን። እኛ እንመጣና አቅርቢን እንላለን ያኔ።
ቤታችሁ ነው።
አዎ። እና የዛኔ በቃ ልክ አወራን። በቃ ለተወሰነ ጊዜ ምንም አይነት እነሱ ምንም አይነት information ማግኘት የለባቸውም። So ይሄ breakup or ደግሞ gap አይደለም፣ just still አንድ ላይ ነን፣ ግን በቃ እችን ትኩሳት
limit አብረን የምንታየውን የምናወራውን ምናምን limit።
ከዛ በኋላ ግን በቃ ከዛ ከሆነ ጊዜ በኋላ ለራሱ ለፓስተሩ ተገናኝተን ምናምን ስራ ከለቀኩ በኋላ ማለት ነው።
ለቀቀ by the way።
አስወጡ ከዛ በቃ።
አይ።
ራሴ
በራስ።
Like ከዛ በኋላ Everything በቃ እየተቀየረ መጣ።
ጫና ነበረው እንድትወጣ።
So በራሴ ፈቃድ ደብዳቤ አስገባሁ።
ሂድ አትበለው እንድትሄድ አድርገው በሚባል እንትን እንድትወጣ ያደረገው።
Like የግሌን ስራ መስራት አልችልም ነበረ ምናምን። ከዛ በኋላ so like እንዴ ምን ሆኜ ነው? ወዲያው እነሱ ለማባረር እንትን እያሉ እኔ መልቀቂያ አስገባለሁ አልኩኝ፣ ለቀኩኝ። ከዛ ግን ከዛ በኋላ ራሱ ጠርቶኝ ምናምን ጠየቀኝ። አዎ አንድ ላይ ነን ምናምን ነገር አልኩት።
እነሱ የመሰረቱት የዛን ሰዓት የቆመ
Okay አልተለያያችሁም እንዴ ምናምን ሲል አይ ያኔ just በቃ አወራንበትና በቃ Just እናቀዝቅዘው አለን እንጂ አልተለያየንም፣ አንለያይም ማለት ነው።
Limit ነው ያደረግነው።
ስራም ድጋሚ እንድገባ ምናምን ፈልጎ ነበረ። አይ፣ አያስፈልግም አልኩኝ። ከዛ ብቻ እንደዛ ነበር ያ ጊዜ፣ ያ ነበር በጣም
በጣም በቃ ከሁሉም እሱ ነው ማለት እንዳልኩሽ ነው ያው።
Ready ም አልነበረም እንደዚህ አይነት ነገር happen like በጣም እሳት ነው።
Normally እንዴት ታስባላችሁ?
አይመጣልሽም። አሁን ሊያስፈራ የሚችለው okay mother ብታውቅ ብቻ ቢሆን it's fine።
በዛም አጋጣሚ ማሚ ስላወቀች የዛን ሰዓት ስለሆነ ያወቀችው ያም ነገር ነበረ ምናምን። እና በቃ ከዛ ፓስተሩ ደግሞ ሲጠራኝ በቃ serious አደረገችው። ምንድን ነው ያልሽው ስትለኝ ይሄ ቀጥታ አልነገርኳትም እና በቃ serious አደረገችው። ትምህርት ቤት ትመጣ ነበረ፣ ትወስደኝ ነበር ማለት በጣም ቅርብ ነበር ትምህርት ቤቱና ቤታችን። እንዲቆመች ታየዋለች ከትምህርት ቤቱ የኛ እንትን እና ትመጣለች ምናምን። እና የሆነ ለረጅም ጊዜ የሆነ trust ቷን አጥቼው ነበረ። ያው በራሴ ጥፋት ነው ግን አጥቼው ነበር ምናምን። በቃ ያ ነው በጣም biggest challenge የነበረው relationship ኣችን ላይ አይደል? ግን ተወጥተነዋል።
ያው እኮ challenge ሲኖር በፍቅር ላይ አንደኛ ፍቅራችሁም ይጠነክራል፣ ደስ የሚል እንትንም አለው። ይህንን አልፈን ነው ብሎ ራሱ ሲወራ አዎ ደስ የሚል እንትን አለው። አሁን finally እናትሽ accept አድርጋለች ምናምን፣ አሁን እንደ ልብሽ የመሆን መብት አለሽ። ልክ እንደሱ እናት የአንቺ እናት እንደሱ እናት አይነት እንትን አለ፣ ቀረቤታ አላቸው።
Accept አድርጋለች እኮ፣ ግን እንዴት ልበልሽ፣ ይሄ ሴት ነኝ ሴት ነኝ ገና ነኝ ምናምን። ማሚ ምን እንደምታምን ታውቂያለሽ? በስነ ስርዓት ጠይቄያታለሁ። አንድ ሰው አንድ ሴት relationship ውስጥ መግባት ያለባት ከ18 ዓመት በላይ፣ በቃ ልክ 18 ከሆናት በኋላ ማገናዘብ ትጀምራለች ምናምን ብላ ነው የምታስበው። እና ይሄ በቃ ይሄ በርቀት ምናምን እንደውም ሐዋሳ ስለሆንኩኝም በቃ ጥሩ አጋጣሚ ነው ለዛ። Completely የእሱን ያህል ባይሆንም አላ ወደፊት በደንብ matured ናት ብላ ስታስብ እንትን እንዳለን፣ አሁን ግን still ህፃን ናት ብላ ነው የምታስበው። So ይሄ ርቀት ያለው ነገር፣ ስነ ስርዓት ያለው ነገር፣ እንዳልኩሽ ሁሉም ነገር በገደብ አለ አይደለ? እና ብዙ የምታምናቸው ነገሮች አሉ relationship ውስጥ ሲኮን ወንድ ከወንዱም ከሴቷ የሚጠበቁ ማለት ነው። እሱን አድርጋችኋል ወይ? በቃ አለ አይደለ ያላችሁ እንትን ግንኙነት ትጠይቀኛለች። By the way እናትም ስለሆነች close ሆናት እሷ like እንዳልኩሽ ነው ብቻዋን ያሳደገች የሆኑ ውስጥ አባቴ ያረፈው like 11 ወደ 12 ዓመቴ ሊሆነኝ ሲል ነው አለ 12 ወደ 13 ሊሆነኝ ሲል ነው። እና ከዛ ጀምሮ እሷ ናት ያሳደገችኝ። So አስቢው ያ ሁላ እንትን ተቋቁማ አሳድጋ ዋጋ ከፍላ እዚህ ጋር በሆነ በአንድ ወንድ
ህይወትሽ ቢበላሽ በጣም ከባድ ነው።
Yeah፣ ስለዚህ አንደኛ
ደግሞ ጫናም አለው የሴት ልጅ በጣም single mom ሆነው ልጅ ሲያሳድጉ።
Yeah፣ ወንድ እኮ like ምንም ቢሆን ወንድ ነው።
Plus ወንዱም መረዳት አለበት ብዬ አስባለሁ። Like እኔ ምንም ነገር ብሆን just ወንድ ነኝ። Even like ብገረፍ ወይ የሆነ ነገር happen ቢያደርግ በቃ just handle ማድረግ እችላለሁ። ግን ለሴት ይከብዳል በጣም።
እና ያው አንደኛ ትምህርት፣ አሁን የማሚ ብዙ ቅድመ እንትኖች አሏት። ትምህርቴን ጨርሼ ከዛ ወዲያው አይደለም የሆነ የራሴን ነገር ይዤ አለ አይደል አሁን እነሱ ሲያድጉ ያው ትልልቅ ሰዎች ስለሆኑ ሴት ልጅ well respected የምትሆነው በደንብ ተምራ የራሷ ነገር ኖሯት አለ አይደለ ሰው ያ የሚመጣ ወንድ አክብሯት ምናምን እንዲሆን ነው እንትን የምትለው። እና እንደዛ maybe እኔም ከተመረኩ በኋላ በደንብ properly አስተዋውቂያቸው ማለት ይሄ በደንብ ቤት መጥቶ ምናምን እስካሁን ድረስ እንደዛ የለም እኛ ጋር። እነሱ ጋር ያው ቤቴ ነው፣ እኛ ጋር ግን
እነሱ ጋር ቀሏል ነገሩ።
ግን እኛ ጋር አሁን ቅደም ተከተል አለው። የሆነ ያን ቅደም ተከተል እያለፍሽ ስትመጪ ነው ሰዓቱ ትክክለኛ ሰዓት ሲሆን ነው እንትን ምለው ብዬ ነው የማስበው። እና ያንን እንዳልኩሽ ተምሬ ምናምን ምናምን ከዛ በኋላ ነው accept ልታደርገው የምትችለው። ሲቀጥልም ያንን ሁላ አመት ሄደን እዛ ጋር ስንደርስ by the way አሁን እሷ ፊልም ምናምን ታያለች፣ ይሄ የሰዎች love story ምናምን ታያለች እና ውይ ደስ ሲሉ ከልጅነት ጀምሮ እኮ አብረው ነበሩ ምናምን ትላለች። ግን ያ ነገር like አዎ የምር even አሁን አንዳንድ ሰዎች አንዳንድ አርቲስቶች ምናምን ከልጅነት ጀምሮ ሆኖ ሲጋቡ ምናምን በቃ ውይ ቁም ነገረኛ ናቸው ምናምን ትላለች እና እሱ ነገር እንዲጠበቅ ትፈልጋለች። አላ ያ ነገር ደግሞ
በመሀል fail የሚያደርግ በጣም ብዙ ስላለ እኮ ነው የቤተሰብ ስጋት።
እርግጠኛ እንድንሆን ትፈልጋለች እና የሆነ ትልቅ ደረጃ ይሄ ትዳር ምናምን ላይ መድረስ የምንችለው ደግሞ የሆነ ማሚ ያስቀመጠችውን መስፈርት tick tick ስናደርገው ነው የሚመስላት። ያው ነውም ልክ ናትም።
መብሰልም ከእድሜ ጋር ተያይዞ life ም experience እያረግሽ ስትሄጂ maturity በጣም ብስል ስትይ ትዳርም ላይ ስትገቢ perfect ይሆናል። በጋለ ስሜት አሁን ትዳር ውስጥ እንግባ ቢባል በዚህ እድሜያችሁ ሊከብድ ይችላል። አሁን ያለው የስሜት ሊቀጥል ላይችል ይችላል።
መብሰል
በሷ አይን ደግሞ ገና ልጅ ስለሆንኩ እና like obviously ደግሞ እሱ ጋር act እንደማደርገው አይደለም እሷ ጋር ማደርገው።
ያንን ነገር
እና ሁሌ ነው በቃ እንደውም ትንሿ ትሻላለች፣ ትልቋ ሞኝ ናት
ትባያለሽ።
ሰምተሽ አታውቂም?
አዎ።
እንደውም ትንሿ ብልጥ ናት ምናምን።
እኔ መጨረሻ ስለሆንኩ ብልጥ ነው የሚያደርጉኝ።
አዎ፣ እንዳልኩሽ ነው። ከኔ በላይ እህቴ ናት trust የምትደረገው፣ like ሱቅም ለመላክ የትም ቦታ ቢሆን። እና ሁሌ ነው እንደውም ግቢ ስሄድ ማሚ በቃ identity crisis ነው ያጋጠማት። ማለት አሜን ብትሄድ፣ ታናሽ እህቴ ብትሄድ ይሻላታል ማለት ነው። የምር።
በአንቺ መተማመን ከብዷታል።
በጣም like የሆነ ትንሽ ነገር በቃ ይሄ በቃ እንዴት ልበልሽ፣ በቃ አታለው ምናምን የሚወስዱኝ ነው የሚመስላት ምናምን።
የዋህ ነሽ።
እና በቃ ይሄ ብዙም አታምነኝም ስለሽ ይሄ የሆነ ነገር እንዳልሆንባት ነው የምትፈራው ማለት ነው። አሁን የደረስኩትም እኔ ስለሆንኩኝ ደረሰች ደረሰች ሲባል የሆነ ነገር እንዳይሆን ማለት ነው። እና እንዳልኩሽ ነው የእሷ የማሚ እንትን እንደዚህ ነው። So ወደፊት በደንብ ትምህርቴን ከተመረቅኩ በኋላ ምናምን በደንብ prove አድርጌላት
ተማመኝብኝ በያት በዚህ አጋጣሚ።
ማለት እናወራለን፣ by the way በጣም freely ነው የምናወራው። ግን ያው እንዳልኩሽ ነው፣ ገና ልጅ ነኝ ምናምን ብላ ነው የምታስበው። እሷም ያው በእኔ እድሜ ስለሆነ ያገባችው ታውቀዋለች። ደግሞ like ሁሌ ነው የምትለኝ፣ በቃ እኔ የመታኝ እንቅፋት እንዳይመታሽ ምናምን ትለኛለች። ማለት ይሄ በትዳሯ ምናምን ሳይሆን just ይሄ አላ ስታልፊ በህይወት የሚያጋጥምሽ ገጠመኞች like እኔ የመታኝ ድንጋይ እንዳይመታሽ ነው። ሁሌ even ከተገረፍኩኝ ወይ በኋላ በቃ እኔ እኮ እንዲህ እንዲህ አስቤ ነው እንጂ እኔ አሁን ሆነስ ስትመታኝ ምናምን መጥፎ ነገር ለእኔ አስባ ምናምን አይመስለኝም፣ ግን ይመስላታል እሷ እንደዛ ማሰብ ምናምን ስል እኔ እኮ የገረፍኩሽ ለዚህ ነው፣ አዎ፣ እንደዚህ እንደዚህ ነው ምናምን ብላ አስረዳኛለች።
እንዳጠያት ምናምን።
So እናቴ ጋር ያለው ነገር ይሄ ነው።
Yeah፣ ደስ ይላል። እንግዲህ ያው ተጋብታችሁ ትልቅ ደረጃ ደርሳችሁ ትልቅ ቤተሰብ መስርታችሁ ልጆች ወልዳችሁ ለማየት ያብቃን።
አሜን።
ፍቅራችሁን ያዝልቅላችሁ። እንደ ታላቅ እህት ልመርቃችሁ። እስቲ በእናንተ እድሜ ያሉ ለታናናሾቻችሁ ማስተላለፍ የምትፈልጉት መልእክት፣ ከእናንተ በጣም ብዙ ነገር ይማራሉ ብዬ አስባለሁ። ይማራሉ። ማስተላለፍ የምትፈልጉት መልእክት እስቲ የእናንተ ነው ሰዓቱ።
መጀመሪያ ፈጣሪን ነው ማመስገን የምፈልገው። ምክንያቱም እንዲህ አይነት እዚህ ደረጃ እንድደርስ ያደረገኝ plus ደግሞ እሷን የሰጠኝ like ይሄ
By the way ማለት ነው ሁሌ አንቺ ባትኖሪ ምናምን ይለኛል እና አንቺ ባትኖሪ ምን ሆን ነበር፣ ሀብታም ትሆን ነበር እለዋለሁ። በጣም ብዙ ብዙ ነገር የበዘበዝኩት ነገር ስላለ።
Like ምን አለ ምንም እንትን ለእሷ የማደርገው ምንም ነገር like ያንስባታል።
ለፍቅር ብሎ ያደረገው ነገር ስለሆነ እንትን አይልም እሱ።
ምንም ነገር ቢደረግላት የሚያንስባት ናት። So like አመስግኜ አላቅም። Especially like ፈጣሪን ማመስገን እፈልጋለሁ በእንደዚህ አይነት፣ ምክንያቱም አንደኛ እኔ አሁን እዚህ ጋር እንድቀመጥ ያደረገኝ በቃ እሷ ናት። So እሷን የሰጠኝ ደግሞ ፈጣሪ ነው። ስለዚህ ፈጣሪ መጀመሪያ ላይ ማመስገን እፈልጋለሁ። ከዛ ቀጥሎ just masterpiece የሆነች እግዚአብሔርን like በጣም በጣም ነው የምወዳት። በጣም ብዙ ያልተወራላት ነገር አለ። በጣም ብዙ like ለእኔ ብላ የምታደርጋቸው፣ ይሄ እኔን ማግኘት ካለባት የሆነ ነገር ማድረግ እንዳለባት ታውቃለች። So ያንን ነገር አድርጋ እኔን ካገኘችኝ በኋላ ቤት የሚፈጠረውን ነገር ታውቃለች። እና ያ ሁላ ነገር እያለ እኔ ጋር ስትመጣ በቃ ምንም ነገር እንደሌለባት፣ በቃ የሆነ even if ለብቻዋ የምትኖር እስኪመስል ድረስ በቃ ምንም ጭንቅ እንደሌለባት፣ ምክንያቱም ይሄ በኋላ ገብተሽ እኮ እንዲህ ትሆኛለሽ ብዬ እኔ እንዳልጨነቅ በቃ ይሄ የሚስቀውን ፊቷን እያሳየችኝ just ለእኔ ብላ የምታደርጋቸው ነገሮች አሉ። እና like በጣም በጣም እኔ እንጃ በጣም ትለያለች እግዚአብሔር። እና like በጣም ነው የምወዳት፣ በጣም ከምንም ነገር በላይ። ቤተሰብም ያውቃል። Like አሁን ቅርብ ጊዜ ከ22 ወደ ሰሚት እየሄድን ስልክ እያወራች ነው። እኔም mother ደውላ እያወራን ሰማቻት ድምጿን። በል በቃ ሰላም በልልኝ ብላ ምናምን ተጫወቱ እናንተ ምናምን ብላ ዘጋ። They know ምን ያህል value እንደምሰጣት። So like ቤተሰብ ከቤተሰብ በላይ እነሱ እንደሆነ፣ like እሷ ከቤተሰብ በላይ እንደሆነች ያውቃሉ። Plus ደግሞ ይሄ ጊዜ ስጣት እንጂ ምናምን ስራ እንደሚበዛብኝ ምናምን ስለሚያውቁም ጊዜ ስጣት እንጂ ጋብዛት፣ ይሄ more ከኔ በላይ accept አድርገዋታል ምናምን እና like በጣም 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 ነው የምወዳት፣ በጣም ነው የማመሰግነው። Like በጣም ከምንም ነገር በላይ። ከዛ ቀጥሎ ያው ቤተሰብ በጣም ትልቅ value አለው። አሁን ላለኝ character ቤተሰብ matter ያደርጋል። Like ይሄ ረጋ ያለ ማንነት በጣም ያስፈልጋል። Especially አሁን ላለንበት generation በጣም ረጋ ማለት ያስፈልጋል። Everything ቀስ ብሎ የሚደርስ ነገር ነው። Success ም ቢሆን ገንዘብም famous መሆንም everything በቃ ቀስ ብሎ የሚደርስ ነው። አሁን እኛ በአንድ ሌሊት አሁን ያለንበት እዚህ ሚዲያ ላይ አልቀረብንም። በአንድ ሌሊት አይደለም። Just በቃ የሰራናቸው የሆነ ስራዎች አሉ እዚህ ጋር እንድንቀርብ የሚያደርገን። So እርጋታ በጣም ያስፈልጋል። ያንን እርጋታ ደግሞ እንዲኖረኝ ቤተሰብ ነው። ቤተሰብ በጣም value አለው። So ቤተሰቤን በዚሁ ማመስገን እፈልጋለሁ። ከዛ ውጪ እግዚአብሔር ያክብርልኝ እናንተንም ስለጠራችሁኝ በጣም በጣም ነው የማመሰግነው።
መጀመሪያ ማስተላለፍ የምፈልገው ብዙ ጊዜ እንደውም እንጠየቃለን እስኪ relationship advice ምናምን እና አሁን እዚህ ያለንበት generation አላቅም፣ ከ generation ኑ ይሁን ከኛ ይሁን አላቅም እና እንደዚህ real love በጣም rare ነው አደለ? Like ይሄ ቆይቶ ምናምን እስከ ትዳር የሚያደርስ ነገር በጣም rare ነው። So ያንን love ካገኛችሁት keep አድርጉት። በቃ ይሄ በጊዜያዊ ነገር መታለል የለብንም። አሁን እኔ እና እሱ ማየት ትችያለሽ፣ በጣም ልጅ ነን። ብዙ የሚያታልሉ ነገሮች አሉ። ብዙ እኔ እኩዮቼ ግቢ ነኝ ጓደኞች አሉ፣ ብዙ መጥፎ መጥፎ ጓደኞች ማለት ነው። ጥሩ ጥሩ ደግሞ አሉ ወደ እሱ እንድቀርብ ምናምን የሚያደርጉ። So እነሱ እስካሉ ልክ ደግሞ መጥፎ ጓደኞች አሉ ይዘውሽ ሊጠፉ የሚፈልጉ ማለት ነው። እና ያንን ሁላ ነገር ተቋቁሞ እዚህ መድረስ ትልቅ ነገር ነው። So እንደዚህ አይነት real ነገር ሲገኝ keep ማድረግ አለብን። ማለት ሁሉም እንደ relationship ይለያያል አይደል? ሁሉም ሰው አንድ አይነት መሆን አይችልም አይደል? እኔና እሱ አሁን like እንዲህ አብረን ነን ምናምን፣ በጭራሽ ደግሞ በአካልም ሳይገናኙ ምናምን ብዙ እንትን የሚሉ ሰዎች አሉ። So በጣም ብዙ challenge ይገጥሟቸዋል። በጣም ብዙ አይደለ? ስትዋደጂ አይደል? በጣም ብዙ የሚገጥሟቸው challenge ኦች አሉ። እነሱን መቋቋም፣ ራሳችንን መግዛት፣ መዋደድ እና like communication, by the way, communication is key ሲባል ይሄ ቀላል አውርተን የምናልፈው ነገር አይደለም። የሆነ ነገር እንትን ሲልሽ build up እያደረገ ነው አይደል? እንትን ሳትይ ስትሄጂ build up አድርጎ አድርጎ ነው ትልቅ ነገር የሚሆነው። So ትንሽ ነገር ሲፈጠር እኔ አሁን ማለት ነው አታምኝም፣ በ text እያወራን ምን ሆነሽ ነው ያቀኛል። ምን ሆነሽ ነው? የሆነ ነገር ሆነሻል ወይ ተናድሻል ወይ ከፍቶሻል አይደል ይለኛል። በ text ማለት ነው፣ እንደዚህ በአፍ አይደለም። Text emoji ምንም የሌለው text ስልክለት ያቅብኛል። እና ይሄንን ነገር ሳናወራው ብናልፍ፣ communication ሳናደርግ ብናልፍ ትልቅ ደረጃ ይደርሳል። ትልቅ እንዳልኩሽ ነው። By the way አማን ማለት ነው እኔ እዚህ እንትን ምናምን ሳይሆን ምንም አያጠፋም ማለት ምንም አያጠፋ ሰው ታውቂያለሽ፣ እንደነገረሽ ነው። የሆነ በቃ ትልቅ prize ነው አድርጎ የሚያየኝ እና like ምንም እኔ ነኝ ሁሌ በቃ ሁሌ የሆነ ትንሽም ትልቅም በቃ እኔ ነኝ እና even ሰው አናዶኝ እሱ ላይ ነው፣ ምንም እሱ ላይ ነው እና በቃ ይሄ ይሰማኛል፣ ያዳምጠን አይደለም እኮ ይቅርታ ይጠይቀኛል በራሴ ጥፋት ማለት ነው። So እሱ ነገር ያስፈልጋል። ብዙ ጊዜ ሴቶች ትንሽ hot ነን አይደለ ከወንድ አንጻር እና yeah እና እንደዛ እንደዛ ሲሆን ወንዶች ትንሽ ረጋ ብለን፣ ወንዱ ሲናደድ ሴቶች ትንሽ ረጋ ብለው አይደለ ተቻችለን ያንን ነገር በዚህ generation ውስጥ real love ከተገኘ keep ማድረግ ያስፈልጋል በጣም። እና ብዙ ነገር እንዳያታልላችሁ ትልቁን future ኣችሁን ነው ማሰብ ያለባችሁ እና አሁን ላይ ያለውን ነገር አይደለም ማሰብ ያለብን እና እሱን ነው ማስተላለፍ የምፈልገው። ማመስገን የምፈልገው ደግሞ መጀመሪያ እግዚአብሔርን በጣም በጣም እግዚአብሔርን አመሰግናለሁ ለሁሉም ነገር፣ ከእሱ ጋርም ላለኝ ለሁሉም ነገር እግዚአብሔርን ነው የማመሰግነው። ሁለተኛ ደግሞ እናቴ በጣም እዚህ በቃ እንዳልኩሽ ነው ብቻዋን አሳድጋኝ እዚህ ደረጃ እንድደርስ ያደረገችኝ እሷ ናት። እና አማንን ማመስገን አለብኝ ብዬ ማለት አማንን እኔ እውነት አመስግኜ አልጨርስም። እውነት እኔ አማን ለእኔ እንዳልኩሽ ነው ልክ እንደ አባት ይሄ father figure አላ በቃ ልክ እንደዛ ይሄ አንድ ነገር የለኝም ብዬ በቃ ይሄ የለኝም ብዬ አጥቼ ምናምን እንዲሰማኝ አይፈልግም። ከሱ ተቀን እንዳልኩሽ ነው ሁሌ በቃ ይሁን ነገር ስፈልግ በገንዘብም ቢሆን በምንም አለ እና ሁሌ ነው የሚለኝ፣ ቆይ አንቺን ባላገኝሽ ሲለኝ ሀብታም ትሆን ነበርኩ እኔም ባታገኘኝ ምናምን እለዋለሁ። እና አማን፣ እኔ አማንን በቃ ለሱ ቃል የለኝም ማለት በጣም ነው የማመሰግነው፣ በጣም ነው የምወድክ። እና እናቴን በጣም አመሰግናለሁ፣ ወንድሜንም እህቴንም ጓደኞቼንም። ያው ታውቂያለሽ አሁን በአብዛኛው ጊዜ ግቢ ስትሆኚ ጓደኞችሽ ናቸው ከጎንሽ ያሉት እና በጣም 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 ነው የማመሰግነው። እና ሁሉንም ሰው በጣም ነው፣ እናንተንም በጣም አክብራችሁ የምር worth ታደርጋላችሁ ብላችሁ ስለጠራችሁን እናመሰግናለን። ሁላችንም።
ተቀብለን
አመሰግናለሁ በጣም።
እሺ፣ እኔም በጣም አመሰግነው። ብዙ አስተማሪ ነገር አላችሁ። ለዛም ነው የጋበዝኳችሁ። ስለመጣችሁ እንደዚህ አይነት ቆንጆ ቆይታ ስላደረግን እኔም በጣም ደስ ብሎኛል። እግዜር ያክብርልኝ።
Thank you በጣም።